የወፍ እንቅስቃሴ አንዴ ልጨርስ please፣ አታቋርጠኝ።
ቴምር
እኔ አልጨረስኩም። ሲጀመር እኔ ሀሳቤን ሳልጨርስ ሌላ ሰው መግባት አይችልም።
ቆይ ታጠቃልና ቆይ ቆይ እሺ።
ቆይ እኔ ልጨርስ። ይኸውልሽ ቤትዬ፣ አገሪቷን እነሱ ናቸው የሚመሯት። እያንዳንዱ አገሪቷ ውስጥ ያለችዋን እንቅስቃሴ ይቆጣጠራሉ። ይህ እኮ ግልጽ እኮ ነው። እያንዳንዷ ማለት እንኳን አይደለም የዶላር እጥረት፣ አገሪቷ በኢኮኖሚ ደቃ ሞታ ቀርቶ ድሮም ቢሆን በዚህ ልክ ነው የሚካሄደው። ስለዚህ ይሄ አዲስ ነገር አይደለም። እያንዳንዱን በእንትን የውጭ የሆነ ዶላር income አላቸው ተብሎ የሚታሰቡ እንትኖችን በእሷ ቁጥጥር ስር ባያደርግ ወይም ራሱ ባይቆጣጠረው ነው የሚገርመው። ይሄ ግልጽ እኮ ነው። በቃ ምክንያቱም ሀገሪቷ ሞታለች። ይችን የሞተች ሀገር እንደምንም እየተንገዳገደች የቆመች ለማስመሰል ይህን ነገር ሊጠቀሙ ይችላሉ። ሌላው ጠቅልል አድርገውና እንደነ ቤታዩን ምናምን ቅድም እያነሳሽ ነበር። ቤታዩ ማለት የተለያዩ ውሾች ጋር እየተኛች የውሻ በሽታ ይዟት አብዳ የነበረች ሴት ነች። ስለዚህ ይቺን አንቺ ጋር ማትመጠንሽ አሁን ቤት ከፍታ በቃ 3000 2000 ሰው ይዛ ይሄ ምንድነው አዝንብልኝማ በሚል ዘፈን ፈምሳለች። ይቺ ሌባ ቁጭ ብላ አሜሪካ ነገር ቂጧ አናሟት በመቀመጥ የተነሳ ይቺ የ social media ቅምጥ እሷ ጋር አንቺ ሲጀመር type ሽም አይደለችም። እንደኛ አይነቶች ምናምን ራሱ አትመጥነንም። በጣም ርካሽ ሴት ነች። ወንድ ልጅ አማርኛ የሚያወራ ወንድ ቤታዮን ለቁም ነገር ለ serious በእንጨት አይነካትም። ርካሽ እኮ ነች። ሴት አሰዳቢ ነች። የጠነባች ነች። ፎቶ ሰቅላ በመሳደብ ሴት የለ ወንድ የለ ትልቅ የለ ትንሽ የለ የአማራ ብሔርተኛ የለ የሌላ ማህበረሰብ የለ ሁሉን ስትሳደብ የምትውል የጠነባች በስድብ የታወቀች ነች። በቃ አለቀ። ከእሷ ጋር አንቺ ለአማራ ሕዝብሽ ብለሽ ዝቅ ያልሽ ከዚች ከዝቃጭ ጋር አሜሪካን ሀገር ቁጭ ብላ coin በመልቀም የምትተዳደር ለማኝ ከእሷ ጋር type ዋም አይደለሽም። አትመጣጠኝም፣ አትመጣጠኝም። ይቺ እኮ እስኪ ቁጭ በይና ፖለቲካ አውሪ በያት ነው አታወራልሽም። ስድብና የሴት
አብዳ ነበር። የውሻው በሽታ ነው እንዴ ሊያሳንቃት የነበረው?
አዎ፣ የውሻ በሽታ HIV። እኔ ያን ወሬ እንዳላወራባት እዚህ ኬንሳስ የሚባል ሀገር ነው የምትኖረው እና ባሏ ደግሞ ኤርትራዊ ነው ትላለች። ውሸቷን እኮ ነው። ጥቁር መከላከያ ነው ባሏ። እንዴ አውቃ ይሄንን ሀበሻ ጥቁር አገባሽ ምናምን እንዳትባል አውቃ ኤርትራዊ ነው ባሌ ምናምን ትላለች። ውሸቷን። ጥቁር ነው ያላት። ከዛ ደግሞ ውሻ ጋር ምናምን ነው ውሻ ውሻ ይኸውልሽ፣ የውሻ በሽታ አታውቁም? በእኛ ሀገር ያሳብዳል። ታውቃላችሁ፣ ውሻ አብዶ ሁሉን ሲነክስ the same shit። ልጅቷ በውሻ በሽታ ያበደች ልጅ አብዳ ሆስፒታል የነበረች ልጅ ነች። ውሾቿ ጋር ምናምን በመደካከል የምትታወቅ ልጅ ነች። ስንት ውሻ ሞቶባታል። ስንት ውሻ አታውቁም? እንደ ይሄንን ቤታዮ ከውሻ ጋር እና ከሰው ጋር የምትተኛ ሲሆን ይቺን ከሰው ቆጥረሽ ይቺ አሁን ፎቶ አሁን በኋላ እኔን ትሳደባለች፣ አንቺን ትሳደባለች። በቃ የማታወራው እኔን ማለት ነው። ቁጭ ብላ የ dollar store እዚህ ሀገር አለ፣ እዚህን ሀገር አታውቂውም ቤትዬ፣ Five Below የሚባል አለ። እያንዳንዱ ዕቃ በአንዳንድ ዶላር የሚገዛ ዊጓ ራሱ የ1 ዶላር ዊግ ነው እየሰካች የምትመጣው። የአንቺ ዊግ ጋር ምን አገናኘው? ስለ አንቺ ዊግ ታወራለች እንዴ? How come እንዴት እንደ ብሎ የአንቺ ዊግ ጋር እንዴት ነው የሚገናኘው? የቤታዮ ዊግ እና የአንቺ ዊግ ይቺ ከካም ማለት ነው። አሁን ሰሞኑን ባለፈ ደግሞ ምንድን ነው ስትል የነበረው? ልታነቅ ነው ልታነቅ ነው፣ ያው እብደቷ ጀምሯት ልታነቅ ነው ብላ ገመድ ቲክታኳ ላይ የፖሰተች ይልሽ ቲክቶክ ሊዘጋ ነው። ልጅቷ በ social media addicted የሆነች፣ በ social media ያበደች፣ በዓለም ደረጃ የ social media ቅምጥ በአንደኛ ደረጃ አስቀምጡ ቢባል ኢትዮጵያውያኗ ቤታዮ ነው የምትባለው። ስለዚህ ይቺ ልጅ ቲክቶክ ሊዘጋባት ስለሆነ ምንድነው እርዳታ ጊዜዋን የምትገፋበት ሰርታ መብላት አትፈልግም። በጣም ሰነፍ ርጥ ሴት ነች። አክሊሉ እያለቀሰ ስለሚለምን ነው። ይቺ ደግሞ እየተሳደበች ነው። ተመሳሳይ የሴቷ አክሊሉ ናት ቤታዮ ማለት። አክሊሉን ደግሞ ትተቻለች ሰው ነኝ ብላ። እሷ ማነችና? እሷ እየተሳደበች ነው። አክሊሉ ደግሞ ባካችሁ እያለ አሜሪካ ቁጭ ብሎ እያለቀሰ ነው የሚለምነው። ሁለቱ አንድ አይነቶች ናቸው። እና ምንድን ነው ያደረገችው? ሊዘጋ ስለሆነ ያችን system ተጠቅማ ሰው እንደታወቀች ገባት። ገብቶሻል? አዝንቢልኝማ ብላ የሆነ ዘፈን በዛ ታወቀች። እንደታወቀች ስለገባት በቃ ይችን አጋጣሚዋን ቲክቶክ ሳይዘጋ የሆነች ነገር ማድረግ አለብኝ ብላ ይችን ለማኝ ለቃቃሚ ልታነቅ
ነው። ተመካክረው ነው እኮ ከተምር ጋር ተመካክረው፣ አንቺ እንደሱ በይ ከተምር ጋር ውይ ጉዴ ፈላ ከመማር ጋር ተመካክረው በቃ አንቺ አንድ ቀን እንደሱ በይ፣ ከዛ በኋላ ከፍታለሁኝ ቤታንያዬ እስቲ አለች እኮ አንድ ቀን ወጣ እኮ፣ አልሰማሻትም እንዴ? እኮ ወጣ እኮ።
ቤታንያ የምትሉ ምናምን
ቤታንያ ያችሁ ምናምን ምናምን አንበሳ ሊበላ ማለት ነው። አንበሳ።
አዎ፣ ልደት ማዘጋጃለሁ ስትል ነበር። ረሳችሁ? እንደ አንድ ጊዜ እኮ የልደቷን አክብራ ለደብረ ብርሃን ላሉት ህፃናቶች ምናምን ተብሎ 1200 ብር ተዋጥቶ በልደቷ ሰበብ ተመልሳ ፋኖ 2014 የሚባለውን ልጅ ፎቶውን የእሱን ፎቶ የሆነ የትልቅ የሰው ፎቶ አምጥታ በጣም በመርዳት የሚታወቅ እዚህ ሚዲያ ላይ ካስታወሳችሁ ፋኖ 2014 የሚባል በጣም ጀግና ልጅ ነበር። ደብረ ብርሃን ላይ የወላጅ አልባ ህፃናቶች ትምህርት ቤት እንዲሰራል ተብሎ እሷን እንትኗን ልደቷን አስመልክታ 1200 ብር ተሰበሰበላት፣ ተሰበሰበ ማለት ነው። ያንን ብር ልጁን የሆነ የሽማግሌ ፎቶ አውጥታ እየተሳደበች ብሬን አምጣ ብላ ተመልሳ አምጥታ ቀርጥማ በልተዋለች። 1200 ብር ይሄን አውቃለሁ። አውቃ ለሸዋ ፋኖ ሰጠኋለች። ውሸቷን ነው ይቺ ሌባ። በእስክርቢቶ የተጻፈ ደብዳቤ ከሸዋ ፋኖች የምስክር ወረቀት እንደተሰጣት አድርጋ ቤቷ አምጥታ ፖሰተች። የት አባቷ አላየንላትም። ለምን በድምፅ ፋኖ ልክ ብር ሲደርሳቸው ፋኖች በድምፅ thank you ይላሉ። እንደዛ ለምን thank you አላሏትም? አውቀው በእስክሪብቶ አጽፋ ራሷ ጽፋ ከሸዋ ፋኖች መጣልኝ ብላ ያንን ብር በላች። ይቺ ሌባ ማለት ነው። ልክስክስ የሚሰጥ እኮ የሚሰራ ሰው ነው። ምሳሌን አሁን እኔም ይቺ truck driver ይቺ ምንትስ እያለች ትሳደባለች። አሜሪካን ሀገር truck driver ማለት ከዶክተር ቀጥሎ ትልቅ ገቢ የሚያገኝ ነው። Truck driver ማለት ሴት ሆነሽ ስትነጂ ነው ደግሞ በየ truck
እንዴት አድርጋ ትነዳለች እኮ ይቺ ናት እኮ። አሁን እኔ አጭር ነው የምባለው አይደል? አየኋት እኮ የሆነች ክብልል ክብልል ያለች እንዴት አድርጋ ነው ማርሹ ፍሬኑ ምናምን እንዴት ነው የምትደርሰው? እንኳን
ቤትዬ ጡቷ እኮ በፍቃዱ እንደ ኃይለማርያም ደስ አለኝ ጉልበቷ እየደረሰ እኮ የወረደ።
የኔ ጡት እኮ ስትገመግም የነበረው እኮ የኔ ጡት እኮ ገመገመችው። አንቺ
የእሷ እንደ ኃይለማርያም ደሳለኝ በፍቃዱ ጉልበቷ የደረሰ የወረደ ጡት ይዛ ያንቺን ጡት ነውር አይደለም እንዴ? ነውር እኮ ነው እንደዚህ። ኧረ እኔ እኮ በጣም የሚገርመኝ ሰው የራሱ ይታየው አይታየው ቆሚ ተብላ መቆም። የሆነ ሰው ምን አለ መሰለሽ፣ የሆነ ወንድ ቤታዮን አትሰዳደቢ አለኝ። እስኪ ቁሚና ሂጂ በያት አለኝ። ቁሚና walk አድርጊ በያት። ቁማ እስኪ ትሂድ ቤታዮ፣ እስኪ በቪዲዮ ትውጣ ቤታዮ።
አዎ ቆማ
በደንብ ማለቴ ነው። በቪዲዮ እግሯ ሁሉ ይታይ እስኪ። እግር የላትም እኮ ቤትዬ፣ ከወገቧ በላይ ነው ሰው የምትመስለው እንጂ ሰላላ ሰላላ መላላ ናት። ይሄ ወገቧ ከወገቧ ቀጭንዬ የሆነ ምን አይነት እግር ነው ብራኬት ሽባ የሆነ ግን ደግሞ ትንሽዬ ነች። ቁርጭምጭምቷና እግሯ እንትኑ መሀል ላይ ያለው ይሄ ታፋ እንትናችን የለም የለም ባት የላትም። እች እንደዚህ አይነት ሴትዮ አንቺ ጋር ቤት እንትን እያለች ቤት እየከፈተች ቤት ወሎን ደግሞ ሲጀምር እኮ እኛን የወሎ ልጆች አባራ ነበር እኮ የምትሳደበው። ወሎን እኮ በጣም ነው የምጠላው።
እንደ
ዛሬ ሴት ሴት ብላ ነው የወሎ ወዳጁን ያመጣችው። እኔን ራሱ የቤት አማራ ልጅ በመሆኔ ገና እዚህ ሚዲያ ላይ ስመጣ attack ያደረገችኝ ለማሳደድ ሞክራ ቂጧን ስጠብሳት አፏን ዘጋች፣ አፏን ዘጋች። እኔን በቃ በጣም እንደመጣሁኝ አንዴ በዛች በእመቤት ካሳ በምትባሏ ታነሳለች። የማታረገው ነገር የለም። እኔ ዝም አልኳቸው፣ ዝም አልኳቸው። እሷና ይሄ ዊድሮን ሲሳደቡ መጨረሻ ላይ ስድብ ስጀምር አልፋታትም። እኔም እሷም አፏን ዘግታ ተቀምጣለች። አንቺን ግን አትመጥንሽም ነው የምልሽ። እነዚህ የሴት እርጦች ለማኝ ቁጭ እያለች ወንድ ወንድ በቃ የኔ ጌታ የኔ አባት እያለች coin እየሰበሰበች በውስጥ ደግሞ ፎቶዋን ራቁት ፎቶ ጡቷን ምናምን እየላከች coin የምሰበስብ እርካሽ ሴት ሰርቶ የሚያድርና ለአማራ ሕዝብ ዋጋ የሚከፍል
Tap tap የምታረገው ተብለሻል። በአውራ ጣቷ ነው tap tap የምታረገው
ይሆናል። ብስሚላ። አዎ እንደዚህ አይነት ይቺ ጥቁሩ መከላከያ ስለሆነ ግዳጅ ስለሚሄድ እዛ ውሻው አለ። ውሻዎቹ ጋር የምተኛው እኮ ጥቁሩ መከላከያ ስለሆነ ግዳጅ ይሄድባታል ምናምን።
ማናት ይችኛዋ ደግሞ በጋይን ያሏት እንደኔ በጋይን ያሏት ልጅ ማለት ነው። ባሏ ሚኒሻ ነው እንዴ ለካ?
መከላከያ ነው። አዎ መከላከያ ነው ባሏ። እኛ በተደጋጋሚ ተናግረናል፣ ግን አይደለም ወጥቷል እያለች ሱቅ ከፈትኩለት እያለች ታስወራለች። ውሸቷን ነው። መከላከያ ነው ባሏ። ይሄ በግልጽ ነው ይታወቃል። የምታስወራው ይኸውልሽ፣ የምታስወራው አውቃ ነው። ባሌ ወጥቷል ከመከላከያ ሱቅ ከፍቼለታለሁ የለም እያለች ታስወራለች። ግን መከላከያ ነው ባሏ። ፋኖች ውስጥ ገብቷል ትላለች። ውሸት ነው። እኔ መሬት ላይ አጣርቻለሁ።
አክስቴ ዙፋን ማለት ናት። አክስቴ ዙፋን።
ዙፋን፣ አዎ ዙፋን።
አክስታችን ዙፋን፣ አክስታችን ዙፋን።
እና አዎ ዙፋን እንደዛ ነው። ባሏ መከላከያ ነው፣ ግን የምታስወራው ሌላ ነው። ሌላ ነገር እንደነ ቤታዩ አይነቶችን አንቺ ንቀሽ ታያቸው። አሜሪካን ሀገር ተቀምጦ ቁጭ ብሎ እኔ ቁጭ እስቲ በደንብ ዳሌዋን ዞር ብላት ይኸው ከቻለች ሰው ፎቶ ሰው የሆነ ባሏን ቢሆን ፎቶ አንስቶ ይስጣት። ቂጧ ጠቁሯል በመቀመጥ ቤታዮ። እንዴ መቀመጥ እኮ too much እኮ እንዴ ምንድነው? ቁጭ ብላት የሆነ ፎርዋርድ እኔ ይጨንቀኛል። እኔ የሆነ ሰዓት ከተቀመጥኩ ኩላሊቴ ሁሉ ነው የሚያመኝ።
ከባድ ነው።
እንደነዚህ አይነት የ social media ቅምጦች ለአማራ ዋጋ የምከፊ ክብርሽን ጥለሽ ዝቅ ብለሽ እዚህ ለህዝብሽ እንትን ስትይ ስትናገሪ ለወሎ ተቆርቋሪ ሁና የወሎ ልጆች ስታሳድድ ወሎን ስትሳደብ የነበረች ደደብ አሁን ተቆርቋሪ ሁና አንቺን እንደ ጥያቄ ትጠይቂያለሽ ብላ አፏን ልትከፍት አትችልም። እኛ እስካለን ድረስ እኛ የቤተ አማራ ልጆች ሴራችሁ የገባን ይኸውልሽ፣ ባለፈ ካስታወሽ ያቺ ቲጂና እንትና ሲጣሉ ወሎና እኮ ጎጃምን ለማጣላት ብዙ ጊዜ ስራ ሰርተዋል እኮ። አንዷ ይቺ
እሷ በተለይ
ቤታዮ የምትባል ደደብ ማለት ነው። ምንድን ነው ያደረገችው? አናግራት የማታውቀው ማሂም በውስጥ ገብታ record አለሽ አይደል? አውጪው አውጪው አለቻት። መታ አውጪው፣ ከዛ ዙረን እናስታርቃቸዋለን። ለምንድን ነው በሁለቱ የተነሳ ወሎና ጎጃም እንዲጣላ? አሁንም አንቺ ስትናገሪ ነገሩን የሚያባብሱት እነዚህ የብአዴን ልጆች እነ ባናና እሷ ምናምን የሚባሉ አንዳለች ደግሞ ነፍጠኛዋ የምትባል በጣም ዘግናኝ ስድቧ ራሱ አማራ ናት አይደል? የአማራ ሴት በዚህ ልክ ይናገራሉ ወይ? ወንድ ልጅ ራሱ በዛ ልክ ደፍሮ አይሳደብም። እሷ ራሱ የቤተ አማራ ልጅ ነኝ ትላለች። ውሸቷን ነው። የጎንደር ልጅ ናት። እኔ ሰምቻለሁ። አውቃ ግን የቤተ አማራ ልጅ ነኝ እያለች አንድ ራያ አካባቢ የሆነ ሰፈር ትጠራለች። ወይ እዛ ለሰራተኝነት ሂዳ ወይም ደግሞ ወራ ለባርሌድነት ሂዳ አካባቢው ልታውቀው ትችላለች። ግን የቤተ አማራ ልጅ እንዳልሆነች እኔ አረጋግጫለሁ። ግን ምንድነው የምትለው? የቤተ አማራ ልጅ ነኝ እያለች የምትሳደበው ስድብ ቤተ አማራን ራሱ በአጠቃላይ እንደ ተሳዳቢ የብልግና የቆሻሻነት ጥግ የስድቡ ስድቧ እንዴት እንደሚሰቀጥጥ እሷ ትሳደባለች። ፎቶ እየዘቀዘቀች የምትሳደበው ራሱ በጣም ሴት ልጅ በዚህ ልክ ትሳደባለች። ለወንድ ልጅ ራሱ አንደበቱ አንዳንድ ጊዜ ወንዶች ይከብዳቸዋል ለመናገር ራሱ ያንን ንግግር የምትናገረው ንግግር ግን አውቀው ቤተ አማራ ተሳዳቢ ነው ለማስባል የቤተ አማራ ልጅ ናት ትባላለች። ግን አይደለችም፣ የጎንደር ልጅ ናት። እኔ ሰምቻለሁ። በዚህ ልክ ነው የሚጫወቱብን። እኛ ጥያቄ የምንጠይቅና የሆነ ነገር የምንለውን ልጆች ደግሞ አውቀው የሆነ ስም ይሰጡናል። አሁን እኔ ድሮ prank የሰራሁትን የመኪና አደጋ ደረሰብኝ ብዬ ዩቲዩብ ላይ prank የሰራሁትን አውቄ ያወራሁትን ለ prank ብዬ እሱን እየቆረጡ እያመጡ የሆነ የ family ፎቶ ባሏ ነው እያሉ አምጥተው እየለጠፉ ምናምን አጋጣሚ የተነሳሁትን አትላንታ የሄድኩ ጊዜ ከተለያዩ ሰዎች ጋር የተነሳሁትን ቪዲዮ የፖሰትኩትን ከቲክታክ ላይ እየቆረጡ ከቪዲዮ መሀል እያመጡ ይፖስታሉ ምናምን። እንደዚህ አይነት ደደቦች። አንቺ ደግሞ ጥያቄ ስትጠይቂ በዛ ልክ ሊያሸማቅቁሽ ምናምን የሚሄዱ አማራነትን የሚገፉ የሌባና የብአዴን ስብስብ አንቺን ሊያስቆምሽ አይችልም ነው የምለው። ቤትዬ እንቀጠቅጣችኋለን። ደግሞ ለመቀጥቀጥ ስድብ በጣም ተራ ነገር እኮ ነው።
እኛ ለምደነዋል። አንደኛ እኛ እየሰራን ያለነው ለህዝብ ነው። አንዳንዱ ደግሞ ባልገባው ነገር ውስጥ ነው ሲነታረክ የሚውለው። ጥያቄያችን እንደ አማራ የግዴታም ተወደደም ተጠላም ይመለሳል። ሌላ እንደውም ሰው ያልገባውን ነገር አስረድተን እኛ ወደ ገደለው ወደ ስራ እንሄዳለን እና አጠር አጠር እናድርገውና በዚህ በገንዘብ በማሰባሰቡ ዙሪያ ላይ እና ከዛም ከፍ ያለ ስራ መሰራት እንዳለበት ተናግረን እንወጣለን። የችግራችንን ግዙፍነት አሁን አብዛኛው ሰው በዚህ በቲክታክ coin በመሰብሰብ እና በቲክታክ ለአንድ ሳምንት ጩኸት ቤተ አማራ ላይ የተፈጠረው መንግስታዊ ድርቅ ነው። በነገራችን ላይ አካባቢው በተፈጥሮ የተፈጥሮ የሆነ ችግር ያለበት አካባቢ ነው እና በተወሰነ በሚደርሰው መልኩ የሚደርሰው እየደረሰው ህዝቡ survive አድርጎ ነው የሚኖረው። ግን ስራዬ ብሎ መንግስት በሸቀጦች እንዳይገቡ በተቻለ መጠን አካባቢው ላይ ምንም ነገር እንዳይኖር አድርጎ አማራውን በተለያየ መልክ መርዝም እየወጋ ረሃብም እንትን እያለ በድሮንም እየጨፈጨፈ አማራ የተባለውን ህዝብ መጨረስ የሚፈልገው መንግስት መንግስታዊ ድርቅ ፈጥሮ ያንን ህዝብ እየጨረሰ ያለ ነው። ያ ህዝብ ዛሬ በአንድ ሌሊት አሁን ምሳሌ ተናግሬ ነበረ ቅድም ላይ 60,000 ሰው ነው የተራበው ተብሏል። 60,000 ሰው ከተራበ እያንዳንዱ 60,000 ሰው አባወራ በቤት ውስጥ ሁለት ሶስት ልጅ ሚስት ሊኖረው ይችላል። ያ ተደርቦ በአራት እንኳ ቢታጠፍ ወደ 240,000 እንትን ሰው ነው ማለት ነው። 240,000 ሰው እዚህ በቲክታክ እንደው ትናንትናና እንደው ሰበሰብኩ እንኳ ተብሎ ቢባል 73,000 እያላችሁ ያላችሁ ሰዎች አላችሁ። እና ውዴ ሁላችሁንም ሰላም ብያለሁ። እና ምንድን ነው 200 300 ሺህ እንኳ ዶላር ተሰብስቦ ከሆነ፣ 300,000 ዶላር ማለት እንግዲህ አንድ 5 4 ሚሊዮን ብር አካባቢ ይሆናል። ያ ተሰብስቦ ከሆነ መሬት ላይ ላለው ሰው አንዳንድ ዶላር ነው የሚደርሰው። በነገራችን ላይ አንዳንድ ዶላር ማለት የ1 ዶላር ተመንዝሮ የትም እግዚአብሔር ይመስገን የትም አያደርሳቸው መቶ ምናምን ብር የኢትዮጵያ ማለት ነው። አንዳንድ ዶላር ማለት ያ አንድ ቀን እንኳ የማያኖራቸው ገንዘብ ነው። ለዚህ ነው ይሄ የድርቅ ጉዳይ okay፣ social media ተናታረክንበት፣ ትንሽም ሳንቲም ብትሆን በየጊዜው በመስረቅ ሀብት የሚያካብቱ ሰዎች ተጠቀሙበትም ምንም ተጠቀሙበትም ምንድነው የሆነው ሆኗል። ግን አሁን የሚደረግ ያለበት international ተቋማት ጉዳዩ ይሄ የድርቅ ጉዳይ በቲክታክ መንደርም ሆነ በ GoFundMe solve የሚደረግ አይደለም። 250,000፣ በትንሹ 200,000 ሰው GoFundMe ም ተከፈተ አልተከፈተም አመት 2 አመት ወይ ደግሞ 6 ወርም በሉት አመት 2 አመት የአካባቢ አርሶ የሚበላው አግኝቶ survive እስከሚያደርግ ድረስ ያንን አካባቢ አልሚ ምግብ እየሰጡ ህፃናቶችን መደገፍ ያስፈልጋል። ይሄ በአማራው ቀርቶ በመላው በኢትዮጵያ እንኳ ቢደረግ፣ አሁን ለምሳሌ ኦሮሚያ ያ ነገር ተፈጠረ ሲባል ያው ተረባርቦ ሰው ገንዘብ ቢሰጥ ምንም ቢል ግን የሆነው ነገር ምንድን ነው? የውጭ ድርጅቶች እንደ መንግስት የአገሪቷ መንግስት ራሱ የኦሮሞ መንግስት ሆኖ አልሚ ምግቡንም ምኑንም በውጭ ድርጅት ምናምን ገብቶ ነው ህዝቡ በተወሰነ ደረጃ survival ያደረገው። መቼ ይመችሻልን ግዳ ላርግሽ ይደብ የግሽ አባይ ሰከላ።
ቤት የአንድ ደቂቃ ተናግሬ ልውጣ።
እና ቤትዬ በቃ እኔ ልውረድ፣ ተመልሼ እመጣለሁ። ይሄ ግን አሁን የብር የሚሰበሰብበትን ዛሬ ነገ ሳይባል ይወሰንና እንትን በሉ። በአንቺ side ያሉ አማራው ሁሉም የሆነ ነገር ያድርግና እነዛ ሌባዎቹ እንቀጥላለን ካሉ ይቀጥሉ። ግን አማራው እስከታች ድረስ ወርዶ እንደሚከታተላቸው መዝረፍ እንደማይችሉ ግን እንዳውቁ እንፈልጋለን። በቤተ ክርስቲያን ስም በሆነ በሆነ ነገር እያደረጉ ማጭበርበር አይቻልም። እኔ እዚህ አሜሪካን ሀገር ያለውም የማን account እንደሆነ እስኪ እንትን ለማጥናት እሞክራለሁኝ። የሆነ የተጠራጠርኩት account አለ፣ ያ ሊሆን ይችላል፣ ግን አላየሁትም፣ አልደረሰኝም። እስኪ ቆይ ልጆችን ጠይቄ በውስጥ እንዲልኩልኝ አድርጌ Cash App ኡንና Zelle ኡን የማን ድርጅት በማን ስም እንደሆነ ማጣራት እችላለሁ። ሌላው ግን ይህንን በደንብ አውሩበትና መቼ መጀመር እንዳለበት መቼ መሰብሰብ እንዳለባችሁ እንትን በሉ። ሌላ ነገር ደግሞ ቤት እኔ ማስተላለፍ የምፈልገው ለአማራው ጀግና ለጋሽ ወርቁ አይተ ነው ያ እንግዲህ ይህንን የተራበውን ህዝብ ሳያውቅ አይቀርም እና እናንተም በምትችሉት ንገሩት። አይናው በጣም ብዙ እርዳታዎች ያደርጋል ለህዝቡ፣ ለቤተ አማራ ወሎ በሚችለው አቅሙ ቶሎ እንዲደርስለት ፈልጋለሁ። እኔ እንደ አንድ እንደ አማራ ልጅ ህዝቡ እያለቀ ነው። ለህዝቡ የሆነ ነገር እንዳደረግ እፈልጋለሁ። ይህን ጥያቄ በእርግጠኝነት እሱም ያስብበታል ብዬ አስባለሁ። ቢያንስ ይሄ ቲክቶክ 5,000 6,000 ወይም ይሄ 100 200 ዶላር ተዋጥቶ ያን ያክል እዛ ለሚያልቀው ህዝብ እንደው አንድ አይሱዚ ሁለት አይሱዚ የሞላ ያደርሳል ብዬ አላስብና በተወሰነ እሱ ደግሞ አማራ እንደመሆኑ አንጻር የቤተ አማራ ህዝብ እየሞተ ስለሆነ በረሃብ እንዲረዳ እንድጠይቁ ትፈልጋለሁ። እኔም እንደ አንድ አማራ ይህን ጥያቄን እንዲደርሰው እፈልጋለሁ።
እሺ፣ ያው ይደርሳል መልእክቱ። ተምር አመሰግናለሁ። ለሌሎቹ እድል ልስጥና በጣም ብዙ የቆያችሁ ሰዎች ስላላችሁ እሺ አባይ ሂድበት።
1 minute ነው። አመሰግናለሁ። እኔ እንኳ ያው ስለዋልሁ ቀን ያው አንቺን እስከ ሙሉ ደህንነት እስከ ሙሉ ብርጌዴ ያው ከጎንሽ ለመሆን አጋርነት ላሳይሽ ነው የመጣሁት።
አመሰግናለሁ።
በርቺ። ያው ትችያለሽ። ያው ስለምትችይ ነው ቀድመሽ ስለምታቂ። እንግዲህ brainwash 200 300 ሰው እየያዙ brainwash ያደረጉትን ያንን ሀሳባቸውን ስለምትመችባቸው ለዛ ነው ቀድመው ሰው የሀሳብሽ በትክክል እንዳይገዛ ተሎ ብለው ቀድመው ሊመቱሽ የሚፈልጉትና ቀድመሽ እንትን ስለምትያቸው ነው። የምትታወቅ ናት መማር የምትባል ሌባ የና አያሌው መንበር የነ ስኳድ የነ አገኘው በዛ ላይ ደግሞ በዚህ በ gift ኡ የምታውቂው በደንብ አድርጋ ገንዘብ እየነገደች የት አባቷ አንደኛ professional nurse ብትሆን ኖራ እኮ አይበቃም እኮ ለአንቺ ምንም ልነግርሽ አልችልም። የነጮች ምን ያህል ጊዜ ማንበብ አለ፣ ብዙ ነገር አለ እና ዝም ብላ ጽዳት ሰራተኛ ጋውን ለብሳ እኔም ታልሆነማ በቪዲዮ እንደምንም ፊቴን ሸፍኜ ጋውን እንደው ለብሼ ልውጣ ይሆን እናች ሌባ ናት እንደዚህ ሰውን የምትጫወትበት ሜካፏን እየተቀባባሽ በአማራ ከበረችበት እኮ በነገራችን ላይ በጣም ከበረችበት። እሽ ሌባ እና ለዛ ነው የሚንጫጩት። በደንብ አድርገሽ ነው እነዚህን ሴራቸውን ያወቅሽባቸው እኒህ ሌቦች በደንብ በተለይ ቆነጃጅት ሴቶች የት ናችሁ? አሁን ለቤታዩ ታንሳላችሁ። አሁን የ25 ዓመት ልጆች፣ የ24 ዓመት ልጆች፣ የ30 ዓመት ልጆች የላችሁም? ቤቲ እኮ አርቲስት እኮ ነች። አርቲስት ነችና ይህን ጥበብ ለብሳ መኪና ጋር ደገፍ እያለች ፎቶ እየተነሳች አንዳንድ ነጠላ ዜማ እየለቀቀች እኮ ዘና ብላ መኖር የምትችል ሰው ናት። እንደምታውቁት ወርዳ ከዚህ ላይ መጣ ከማንም ትኩስ ሻይ እንኳ በስነ ስርዓት እንኳ ጠጥቶ ማያውቅ ሁሉ እኮ ነው ተሰዶ። አሁንማ እኮ የበጠበጠን እንዲሁ ቢያንስ እኛ አሁን ብንሰደድ እኔ እንዲሁ አሁን እንዲሁ እንኳን ትኩስ ሻይ ሌላ ነገርም ጠጥቼ ነው እንዲሁ እንትን ያው አብዛኛው እኮ መኪና ትላክስ ሲያደርግ ፍሬቻ ሲበራበት ሩጦ ሄዶ ዲሽቦ የሚገባው፣ ሻይ ሊጠጣ ብሎ ገብቶ ጠረጴዛው የእግር ግንባሯን ብርጭቆውን ሁሉ ሰባብራ ሁሉ ወጣ። መቼም ቻይና የቻይና ልብስ የማያደርገው የለም። ተቸገርን። እግዚአብሔር ነው የምልሽ። አብዛኛው እኮ በጣም እኮ ተቸገርንን። እና አሁን እናንተ ቤቴሌምን እኔ ቤቲ ታውቂያለሽ፣ ያው በፖለቲካ እንግባባም፣ ያው የምታደርጊው ነገር ላይ ትክክል ከሆናችሁ ሰዎች ላይ ትክክል ነው ነው የምል፣ መጥፎ የሆነው ላይ ደግሞ እንትን አይደለም። ስለዚህ ምንድን ነው እኔ አማራ ብሔርተኝነት የለም፣ አብዛኛው ግሪሳ ነው። ሳምንት አብሮሽ የነበረ በሳምንቱ አንቺን ወጦ የሚሳደብ ነው ያለ ብዬ ማምን ሰው ነኝ። ነገር ግን አሁን ቤቲ እች ዙፋንን እኔ አሁን አውቃታለሁ። ዙፋን ባንግላዴሽ ነው ቤት ኪራይ የሚከፍልላት ውሽም አድርጎ ማለት ነው እዛ ሳውዲ አረቢያ። እኔ የዛሬ 3 ዓመት ነው ማውቃት። እግሬን አመመኝ የምተኩስበት በቪዲዮ ነበር ወጣ። እንዲሁም እኔ ትንሽ እንደ ማጀብጀብ አድርጌ ነበረ ወደ ታች ያኔ ዳሌ አልነበራትም። Serious ነው የምነግርሽ ቤቲ። ሀላይ ብቻ ዝም ብላ ገና ከታች ባዶ ናት። እግሬን አመመኝ እግሬ አብጦ ምናምን እያለች እውነቴ መሲ ባላገሯ የሸዋ ልጅ ያለች እንትን ዱባይ የምትኖር እሷን ጠይቂያት እንደው በእናትሽ ይችን ልጅ ልዙርባት ብዬ ስል አያታለሁ። ኋላዋን ሳያት ጥሩምባ የመሰለ ወደ ላይ እንግዲህ ጥሩምባ ምን እንደሚመስል አይተሽዋል። ያሞጠሞጠ ብቻ ነው። እና እንዴት አሁን እንደወፈረች አይተሻት ከሆነ ሞዴል መስላ አትሰራም ስራ gift ነው እንትን የምትል እንትን እሱ ምንድን ነው የምትይኝ? ደቡብ ክልል ውስጥ ያሉ ብሔሮች ስልጤ ጭምርት ነው አሉ የሚሰልጥባት ማለት ነው። ማን ዙፋን እና እነዚህን ጥራጊ እናንተ አሁን ወጣት ሴቶች የት ናችሁ? ለቤታዩ ማትሆኑ ቤታዩን ወጣችሁ መቀጥቀጥ፣ እነዚህን ጥራጊ መቀጥቀጥ። እናንተ ቤቲ ትልልቁን ፖለቲካ ምናምን እንድትሰራ ሌሎቻችሁ ቤት ከፍታችሁ አትቀጠቅጡም እንዴ? ፖለቲካ እንኳ ባትችሉ ቢያንስ እነዚህን ጥራጊዎች ድመት አትሆኑ በእናታችሁ። እና ቤቲ ትችያለሽ፣ በርቺ፣ ጠንክሪ ነው የምል። አመሰግናለሁ የኔ ጀግኒት። ያው ነገ በፖለቲካ ልንጣላ እንችላለን። ያው እንግዲህ ያው የፊት የፊቱን ነው።
ዛሬ ጠዋት ይኸውልህ፣ ዛሬ ጠዋት ያው ትናንትና ያን ብሩ ሰበሰበች፣ መማር ቤት እንግዲህ gift ኡን አገኘች ምናምን coin ኗን ምናምን ሰበሰበች። ዛሬ ጠዋት ከማን ጋር game ስትጫወት እንዳየኋት ታውቃላችሁ? ይቺው አክስታችን ማነች? ስሟ ራሱ አያዝ ልጅ እንደው ጉዴ ፈላና።
አውቀው በ mood እኮ ከትግሬዎች እና ከኦሮሞዎች ጋር በውስጥ ይደዋወሉና
ዛሬ ጠዋት፣ አዎ ዛሬ።
አውቀው በውስጥ ተደዋውለው አንቺ የምኒልክ ሰፋሪ ብለሽ ስደቢኝ፣ እኔ ደግሞ አንቺ ጋላልሻለሁ፣ እኔ አንተ ቆማጣ ትግሬ እልሃለሁ፣ አንተ ደግሞ አንተ አድጌ አማራ ብለህ እንደዚህ እያሉ እኮ ነው አማራውን እኮ የሚጫወቱበት እኮ ተመልከች።
ከምሬ እኮ ነው። አክስታችን ዙፋን ዛሬ ጠዋት እኔ ያየኋት ከማን ጋር ስትጫወት ነው? ከኦሮሞና ትግሬ ብሔርተኞች አማራን ሲረግጡ ይውሉ የነበሩ ጋር ቁጭ ብለው ዛሬ እንግዲህ እሷ እንግዲህ ፋኖ ውክልና የሰጣት በአማራው ትግል ውስጥ ገንዘብ ሰብሳቢ ምናምን የሆነች ሴትዮ አክስታችን ዙፋን እንግዲህ ዛሬ ያየናት እንዴት ነው?
ቁጭ ብላ ከኦሮሞና ከምናምን ልጆች ጋር game ስትጫወት ዛሬ ጠዋት እኔ እንትን ብያታ። ማን የነቀለው? እናንተ ናችሁ የነቀላችሁት guys? አይቻታል። Anyway ይበቃናል። አጠር አጠር አድርጋችሁ እንድትሄዱበት ነው የምፈልገው። ጎጃም ጊዮን ቀድመሽ የገባሽ ማለት ነው። አጠር አድርገሽ ሂጂበት።
እሺ ቤቲ፣ አይ እሺ፣ እኔ ብዙ አልቆይም። አመሰግናለሁ። እንዴት ነሽ ቤቲ?
አለሁ ታለም፣ እንዴት ነሽልኝ?
እግዚአብሔር ይመስገን። ሰላም፣ ሁላችሁም ሰላም ብያለሁ።
እንዴት ነሽ?
አለሁልሽ የኔ ውድ ቤቲ። አይ በርቺ፣ ያው በርቺ፣ ጠንካራ እንደሆንሽ I know አውቃለሁ። በርቺ። ነገሮች የምናያቸው ነገሮች በእውነት ሁሉ ነገር ያማል። እንዲህ ዝም ብለን ስንታይ ስንጨቃጨቅ ምናምን በጣም የተለየ ዓለም ላይ ያለን ሰዎች፣ ምንም ችግር የሌለብን፣ በቃ ምንም ምንም የሌለብን፣ በቃ እንደው ለመናገር ራሱ ቃላት ነው የሚያጥረው ቤትዬ። እውነት በጣም ነው የምናሳዝን ሰዎች። እኔ እንጃ፣ እኔ በዚህ ደረጃ እኔ እንደዚህ በጣም አሁን ላይ ጥሩ ስሜት ላይ አይደለሁም እውነቱን ስናገር። አሁን ቤቲን እኔ ለምሳሌ እኔ ጎጃም ተወላጅ ነኝ፣ ግን እኔ ቤቲን ማቃት ይሄ ቲክቶክ ሳይመጣ በፊት ድሮ ነው ማቃት። Okay፣ እዚህ ነገር ውስጥም ሳትገባ በፊት ለምሳሌ ጎጃም፣ ጎጃም አልኩኝ፣ ወለጋ በቀን 300 400 ሰው ህፃናትም ምንም ሳይቀር እየተአረዱ እየወጣች በራሷ ዩቱብ ላይ ብዙም subscribe የለሽም ነበር ቤቲ ያስታውሳለሁ። እና ጥቁር በጥቁር እየለበሰች ኡኡ ስትል የነበረ ለህዝቧ ቤተልሔም ዳኛቸው ትባላለች። Okay, I know እህቴ ቤቲ ስህተት እንዳለባት፣ የሰው ልጅ ማንም ሰው ይሳሳታል። ሰው ፍጹም አይደለም በተፈጥሮ እና ልትሳሳት ትችላለች። ግን እኔ እውነትን እውነት ማለት አለብን። ለምንድን ነው በዚህ ደረጃ ህሊናችንን ስተን በቃ በአንድ አቅጣጫ እንዴት ነው አርቆ ማሰብ ያቃተን? እና ያገባታል። ለዚህ አያገባሽም፣ ለዚህ አያገባሽም፣ ለዚህ አያገባሽም የምትሉ ሰዎች እያየው ስለሆነ በደንብ ነው የሚያገባት። ስለሚመለከታት ስለሚያገባትም ነው። እንደው ልፊ ብሏት ነው እንጂ እኮ እውነት ለመናገር ሁሉም ነገር ጥላ መቀመጥ እኮ ትችላለች እኮ። Okay፣ ምንም ፈልጋ አይደለም። የዛን ሰዓት ዩቱቧ ላይ የራሷ page ላይ ወጣ ስትጮህ ጥቁር እየለበሰች ደም እንባ ስታለቅስ እኮ የሆነ ጥቅም የሆነ ነገር አገኛለሁ ዝና አገኛለሁ ብላ አይደለም። እኔ subscribe ሽን አስታውሳለሁ እዛ ዩቱብ ላይ ቤቲ። እና እንደው እባካችሁን እስኪ ህሊና የሚባል ነገር አለ። እንደው ቢያንስ እንኳን ህሊና የሚባል ነገር አለ። እዛ ወለጋ ላይ እኮ አብዛኛውን ሲሞት የነበረው የቤተ አማራ ህዝብ ነው። የራሷ ጎጧን እንኳን ጠላት ናት አሁን እንደምትሏት ቤት እየከፈታችሁ ጥላቻ አለባት ምናምን የምትሉ ሰዎች ለእናንተ ነው ይህንን የምናገረው። ለጎጧ ነው እናንተ እንደምትሉት ጥላቻ ስላለባት ነው የወጣች ማንም ሳያውቃት እንደዛ ስታለቅስ የነበረው። ኧረ እባካችሁ ተው፣ ህሊናችሁ እንኳን እንደው ያለንበት መከራችንን እንኳን አስቡ። እና ቤትዬ የኔ ውድ በርቺ፣ በጣም ጠንካራ እህቴ ነሽ። በነገራችን ላይ ወይስ ቤት ስላለሽ ነው እንጂ ሞሲት ነኝ። በእውነቱ ታውቂኛለሽ።
ደህና ነሽ? እናንተ ስማችሁን እየቀያየራችሁ አስቸግራችሁ። አይዟችሁ አይዞኝ። እኔ አሁን ምን እንደሆነ ታውቃላችሁ?
በጣም ነው የሚሰማው።
ሀሳቤን ተናግሬ ልውጣ። ማን ነው ያስወረደኝ?
እሺ ሞሲት ያመሰግናለሁ ስለመጣሽ። እኔ ወርቅ
እሺ፣ አይ እኔም አመሰግናለሁ አባይ። አንድ ጊዜ ምንድን ነው ይልሽ ቤቲ፣ ምንም ነገር በፍጹም ምንም በቃ የፈለገ ምድርና ሰማይ ቢገለባበት በቃ እዚህ ቲክቶክ ላይ በሽተኛው በዝቷል። በቃ even በቃ በሽተኛ ብቻ ነው እኔ እየታየኛለሁ እንጂ አሁን አንቺ እንደው እስኪ እንደው አሁን አንቺ እንዴት ነው የምትጠዪው የራስሽን? እንዴት ነው ጥላቻ የሚኖርብሽ? እንዴት ነው ካላወቁ አሁን የመጡ እኔ ቃላት መጥፎ ቃላት ምክንያቱም እንዴት እንዳደግኩ ስለማቅ ከአንደበቴ እንዲወጣ አልፈልግም እንጂ ብዙ ሰገጤዎች አሉ እዚህ ቲክቶክ ላይ ቤቲ፣ ምንም የማያውቁ በቃ ድፍኖች። የምር ለእነሱ ማስረዳት በራሱ እንዲህ ነው እንዲህ ነው ብሎ ይከባድ ስለሆነ አላማሽን ይዘሽ አንቺ በአላማሽ ጽኚ። ይህንን ነው የምልሽ። በርቺ እህቴ፣ ምንም ነገር እንትን እንዳትይ።
አመሰግናለሁ ሞሲትዬ፣ ተባረኪልኝ። አታስቢ። በነገራችን ላይ ምንም እንዳታስቡ። እኔ ከጥፍሬ ቆሻሻ አልቆጥራቸው። ምክንያቱም እንዳልኳችሁ በቃ የዚህ ትግል ሁኔታ የገባኝ ልክ አለ፣ ገብቶኛል። በቃ ይሄ ጩኸት፣ ስድብ፣ አሉባልታ፣ ሀሜት፣ ተንኮል ምናምን እንዳለው ስለማቅ ሲንጫጩ በጣም ነው ደስ የሚለኝ። እንዲንጫጩም ነው እኔ እውነቱን የምነግራቸው። እውነት ሲነገረው የሚንጫጫው እኮ አንደኛው ደንቆሮ ነው፣ ሁለተኛው ሴራው ስለተጋለጠበት ነው። ደንቆሮ ሲገባው ይመለሳል። ሴራው የተጋለጠበትን ደግሞ ከዓላማው እናደናቅፈዋለን። ሰው ወደኋላ የሚመልሰን ማንም ሰው የለም እና አይዞሽ በርቺልኝ ማማዬ፣ ስለመጣሽ በጣም ነው የማመሰግነው። አባይ እኔም የኔ ውድ አባይ ሳታስረዝም ሀሳብን አጠቃል።
እሺ ቤትዬ አመሰግናለሁ።
ለምን ከታች ብዙ ሰው እየጠየቀ
አንድ ደቂቃ ነው እና ቤቲ አመሰግናለሁ በጣም በርቺ፣ ትችያለሽ።
ወይም እያስገባሻለሁ።
ሌሎቻችሁ ግን ያው ልትረዷት ይገባል። በተለይ ደግሞ የ squad plan ምንድነው እቅዱ? ጎጃምን ወስዶ ከወሎ ጋር ማላተም፣ ጎጃምን ወስዶ ከሸዋ ጋር ማላተም ነው እንትኑ። ይህን ደግሞ ጠንቅቀን እናውቃለን። አንዳንድ የኛ ልጆች መጠንቀቅ ያለባችሁ ልክ ብዙ ጋጠ ወጦች አሉ። በተለይ አብዛኛው የቤተ አማራ ልጆች ሁሉም እኩል ነው። ነገር ግን ይሄ አብዛኛው ትንሽ ፊደል ሳይቆጥሩ በዚህ በየመን በምናምን እያቆራረጡ ወደዛ ሄደው ማህበረሰባችን የሚሳደቡ ሰዎች አሉ። እነሱ ተሳደቡ ብላችሁ መጠንቀቅ ያለባችሁ የወሎን ሕዝብ እንዳትናገሩ። ዋጋ የሚከፍሉልን ጀነራል አሳምነው ጽጌን ያህል ወልዶ የሰጠን ማህበረሰብ ነው ያ ማህበረሰብ። እና ምንድነው squad ፍላጎቱ አይታችሁ ከሆነ እነዚህ የእነ አያሌው መንበር group እየዞረ ልክ የወሎ ልጆች እንደዚህ ፖለቲካ ያልገባቸውን ወይንም ሴራ ያልገባቸውን ልጆች እየሄዱ በጎጃምና በጎንደር ልክ የእኛን ህዝብ ተሳድበው እኛም ደግሞ ያን ማህበረሰብ እንድንሳደብ ነው የሚፈልጉ። ከዚህ ላይ መጠንቀቅ አለባችሁ ብዬ አስባለሁ። የእኛ ልጆች ይህን እየነጠላችሁ ግን የጎንደር ልጅ ሆነች፣ የወሎ ልጅ ሆነች፣ የሸዋ ልጅ ሆነች የሚያጠቃንን ግን እየነጠልነን ግን አፈር ደች እናስግጠዋለን። ለዚህ መዘጋጀት አለባችሁ የኛ ልጆች ማለት ነው። ማህበረሰቡን ግን መጠንቀቅ አለባችሁ። ቤቲ በጣም ትችያለሽ፣ በርቺ። ሌሎቻችሁ በተለይ የኛ የጎጃም ሴቶች የትናችሁ ወጣቶች ቤታችሁን ከፍታችሁ እነዚህን ጥራጊዎችን ቢያንስ እንኳ መቀጥቀጥ ያቅታችኋል። ቤታችሁን እስኪ ከአንድ ላይ ሰብሰብ ብላችሁ እንደ ቤታዩ የምትባል ውዳቂ፣ እንደ ማይሙና፣ እንደዚች እንደ መማር የምትባል ደንቆሮ እነዚህን ቢያንስ እንኳ መቀጥቀጥ busy ማድረግ አለባችሁ ማለት ነው። ቤተልሔም ስትመጣ ምንድን ነው ትልልቅ መረጃዎችን ምናምን ይዛ ትመጣለች። ከዚህ ላይ ሀሳብ ሌላውን እናንተ ስታደቁ ብትቆዩ ቆንጆ ነበር እና ዝም ብላችሁ ባዶ ነገር አትሁኑ። ስሙን ተሸክማችሁ ግናዊቷ ትላላችሁ፣ ጎጃሚዋ ትላላችሁ፣ ስሙን ብቻ የተሸከማችሁ እና መስራት የሚገባችሁን ነገር መስራት አለባችሁ ብዬ አምናለሁኝ። ቤቲ በርቺ በደንብ። ያው ማህበረሰቡ ግን በደንብ መረዳት አለበት። እንደምታውቁት እንግዲህ እናንተ ናችሁ ይህንን የምታውቁ። ያው ከሌቦች እጅ እንዳይወድቅ በተለይ እዚህ social media ላይ አብዛኛው ሰው አይታችሁ ከሆነ የአማራ እንትን አሳስቦት ከሚመጣው ይልቅ እንዴት follower ኡን አሳድጎ gift እንዴት መሰብሰብ እንዳለባት፣ እንዴት መሰብሰብ እንዳለበት፣ እንዴት የኦሮሞን ልጆች በውስጥ ተደዋውሎ ተሳድቦ አንተ እኔ ኦሮሞን እሳደባለሁ አንተ አማራን ፋኖን ተሳደብ ተባብለው እንዴት በቃ ሊሸቅሉ ነው የሚመጡ፣ መከራ የሚያዩ ማለት ነው። Game ለመጫወት ነው አብዛኞቹ የሚመጡ። እንዲሁ ጨርሳ እንዲሁ በአንድ በኩል በተለይ ጠላትና ወዳጃችን እንድናቅ አድርጎናል ቲክቶክ። በአንድ በኩል ደግሞ በጣም አበስ ገበሱ ሁሉ መጥቶ በቃ ምድር ጀሮፎናም ልብሱን ሁሉ አጥቦ በስነ ስርዓት ማይኖር የነበረ ሁሉ መቼም ስደት እኩል አደረገ እና ብዙ ነገሮችን ታዝበንበታል ለማለት ያህል ነው።
Thank you.
ቤቲ አመሰግናለሁ። በርቺ፣ ከጎንሽ ነኝ እኔ። በዚህ ሰሞኑን ባመጣሽው አጀንዳ ሙሉ በሙሉ ሀሳብሽን እገዛዋለሁ።
ወንድም አለም በርታልኝ። አመሰግናለሁ። ደቂቃ እሰጣለሁ። አሁን ሶስት ሶስት ደቂቃ ለምን ሌላም አውርተናት የምንወጣ ነገር ስላለች እና ሶስት ሶስት ደቂቃ እሰጣችኋለሁ። አሁን አማራ ነኝ በለው ነህ የምትቀጥል ቀጥል፣ እድሉን ሰጥቻለሁ። አማራ ነኝ።
እሺ አመሰግናለሁ ቤትዬ፣ እንኳን ደህና መጣሽ። መጀመሪያ ለምታደርጊው ነገር በሙሉ በጣም እኮራብሻለሁ። አሁን አንገብጋቢው ነገር ረሃብ ነው። ረሃብ ጊዜ አይሰጥም። በቃ ትክክለኛ አማራ ነሽ። ለሚራቡ ልጆች፣ ለሚራቡ እናቶች ልትደርሽላቸው ፈለግሽ፣ ጎጥ ምን ምን ሳትለይ ማለት ነው። ይሄ ትክክለኛ ማንነትሽን የሚያሳይ ነው። በዚህ በርችበት ነው የምልሽ እና አልታደል ብሎ ነው እንጂ ወለጋ ላይ ፋኖ ትመሰርታላችሁ ያለው ልጅ ከአንቺ ጋር አብሮ ገቢ ማሰባሰብ የነበረበት ልጅ ነበር። ነገር ግን አንቺን ሲቃወም ይታያል። አብዱ ነው ምናምን የምትይው ማለት ነው። So እሱ እኮ ማለት ያቺ ህፃኗ ልጅ ከዚህ በኋላ ወለጋ አማራ አልሆንም ያለችዋ ልጅ እኮ ድምፅ አልሆነላትም። ባለፈው ሸዋሮቢት አካባቢ እኮ 1,000 እስከ 12 ቤተሰቡ ሲገደሉ እኮ ድምፅ አልሆነላቸውም።
ዛሬ አፉን እንደዚህ ይከፍታል ማለት ነው። So ቢያድለውና ጎበዝ ቢሆን ለወሎዎቹ ይደርስላቸው ነበር ማለት ነው፣ ከተረዳሽ ማለት ነው። እና አሁን የገቢ ማሰባሰቢውን ነገር ማድረግሽ ገና አማራ ብዙ ዕዳ ብዙ መከራ ስላለበት፣ በተለይ በድሮን የሚያልቀው ጎንደሬው፣ ጎጃሜው፣ ወሎዬው፣ ሸዋዬው አሁንም ድረስ በጦርነት የተጎዱ ሰዎች አሉ እርዳታ የሚያስፈልጋቸው። እና እንደው ምን የምነግርሽ እንደው እንደ ዘመቻ ለጎንደሬውም ለጎጃሜውም ለሸዋዬውም፣ ባለፈው ለሸዋ ላይ አድርጋችኋል፣ እንደዚህ ሁሉም ጋር ችግር አለ። ነገር ግን ረሃብ ጊዜ ስለማይሰጥ ያደረግሽው ነገር በጣም እውነት ለመናገር ታሪክ ራሱን ጽፎ ያስቀምጥልሻል። መበርታት ነው ያለብሽ። ማንንም ጎጠኛና ማንንም ክፍታፍ መስማት የለብሽም። ነገር ግን ቤቲን በግልህ መሳደብ ትችላለህ። ቤቲን በግሏ የመጣችበትን አካባቢ ግን ህዝቦቿና መሪዎቿ መሳደብ አትችልም። እያንዳንዱ ክፍታፍ ማለት ነው። እሷ የመጣችው ከጎጃም ሊሆን ይችላል። የጎጃም ህዝብ ግን የመናገርና የማሽማቀቅ ምንም ምንም ቦታ የለም። እያንዳንዱ ተለይተሃል ማለት ነው። ተከብራ የመጣችበትን ህዝብ የምታከብር የምትወድ ነች። እሷ ጎጃሜ ነች። ለወሎ ነው ገቢ የምታሰባስበው። እስኪ የትኛው ወሎዬ ነው ለጎጃም ገቢ የሚያሰባስብ? የትኛው ጎንደሬ ነው? የትኛው ሸዋዬ ነው ለጎጃም አይዞህ እያለ ያለው በድሮንና በእንትን ሲያልቅ? እሷ ጎጥ የማይከልላት ትክክለኛ አማራ ልጅ ነች። ልታግዛትና ከጎኗ ልትሆን ይገባል።
ወንድም አለም፣ እዚህ ጋር አስተካክለው። ለምን መሰለህ እዚህ ጋር መስተካከል ያለበት፣ እኛ በአማራ ብሔርተኝነት ውስጥ የቤተ አማራ ልጆች፣ ጀግና የቤተ አማራ ልጆች ለጎጃም ቁጭ ብለው ገንዘብ አሰባስበዋል። ጀግና የአማራ ልጆች በአራቱም አቅጣጫ ያሉት ለጎጃም፣ ለጎንደር፣ ለሸዋ በሚል አሰባስበዋል። የአማራ ብሔርተኞች እኛ የምንለካው በዚህ ልክ ነው። ሰው ምንድን ነው መሰለህ፣ በደንብ ያሰባሰቡ ልጆች አሉ። ለጎጃም አማራ ፋኖ የገንዘብ ማሰባሰብ ፕሮግራም ላይ እንቅልፋቸውን አጥተው ቁጭ ብለው ገንዘባቸውን ሰጠው፣ especially የቤተ አማራ ልጆች ቁጭ ብለው እንቅልፋቸውን አጥተው ገንዘብ አሰባስበው የአማራ ፋኖ በጎጃምን ረድተዋል። እኔ ይሄንን አስተሳሰብ አልቀበለውም። ምንድን ነው እንዳልኩ እኔ እንዳንድ አማራ ግዴታዬን እየተወጣሁ ነው ያለሁት፣ ምክንያቱም አማራ ስለሆንኩኝ። እኔ ስነካ ዛሬ ወጥተው ቤቲን መንካት አትችሉም ብለው የቆሙት ከጎጃም ልጆች በላይ የቤተ አማራ ልጆች ናቸው ዛሬ የቆሙት ማለት ነው። ለምን? የአማራ ብሔርተኞች አሰራራችን ሌላ አይነት ስለሆነ። ሰው ምልልህ ነው። በዛ ልክ አትሂድ ወንድም አለም። አሉ የአማራ ልጆች በአራቱም አቅጣጫ ያለን፣ ለአራቱም አቅጣጫ ተግተን የምንሰራ ማለት ነው። እና ይሄንን በዚህ ሂድበት አስተካክለው፣ እሺ፣ ጥሩ ስለማይሆን። እሺ አለህ ጠፋ።
ሌላው ቅድም ያወራሽው ላጠቃልሽ፣ ቅድም የኦሮሞ ብሔርተኞች የሚሰሯቸው ስራዎችን ቅድም መግቢያሽ ላይ እንትን ብለሻል። እና እንግዲህ የፕሪቶሪያው ስምምነት ሰውየው እምቢ ሲለው፣ ከአቅሙ በታይ ሲሆን የኦነግ ውክልና ያላቸውን ሰዎች በጓሮ በኩል ተደራድሮ እንግዲህ አዲስ አበባና ሌሎችን አካባቢ ሊሰጣቸው ፈልጓል ማለት ነው። እንግዲህ ታላቋን ኦሮሚያ የመመስረት ሂደት ላይ ናቸው ማለት ነው። ምክንያቱም ጀዋር አሁን መጦበታል። ገብቶሻል? የጀዋር ጥያቄ ለመመለስ እሱ በኦሮሞ ሕዝብ ላይ ተቀባይነት ለማግኘት አሁን ስራ እየተሰራ ነው። Practical የሆነ ስራ እየተሰራ ነው። ለምን? ጀዋርን ከጨዋታ ውጭ ለማድረግ ማለት ነው። አብይ እኮ ኦሮመኛ ቋንቋ እንድትናገሩ እንድትጽፉ እየሆነላችሁ ነው። አብይ እኮ ፊንፊኔ ከኛ እያለላችሁ ነው። ብቻ ብላ ብላ ብዙ ነገሮች ሊኖሩ ይችላሉ። So ፖለቲካውን ይሄ ታላቋን ኦሮሚያ የምትባለዋን ካርታም የመሰረታት ራሱ ጀዋር ነው። So ያንን practically ስራውን እየሰራላቸው ነው። እነሱ እንደዛ ታላቋን ኦሮሚያ ሲሰሩ እኛስ ምን እየሰራ ነው የሚለው ለብሔርተኛው assignment ሰጠውና በተረፈ በርችልኝ እህቴ፣ ጊዜ ላለመሻማት።
Thank you ወንድም አለም፣ አመሰግናለሁ። አጠርም ስላረከው። አባት ሀገር አማራ ያንተ ነው ተራው። እንዴት ነህ?
ትንሽ እንዴት ናችሁ? ሰላም ነው
አለ ወንድም አለም፣ ደህና ነህ? እኔም እንደውም በቀደም እንዴ ይሄ ልጅ የሚሰድቡኝ ቤት ገብቶ አብሮ ሰደበኝ እንዴ ብዬ እያየሁ ነበረ። መሲ ባላገሯ ቤት ገብተህ እና እንደው ምን ነበር የተፈጠረው ነገር?
ማናት መሲ ባላገሯ?
መሲ ባላገሯ በቀደም መጣ፣ እነዛ ጋለሞታ የተባሉ ሴቶች ልከዋት መጣ ስትሰድበኝ አልነበረ?
መሲ ባላገሯ የምትባል ቤት እኔ አልገባሁም፣ ግን እኛ ጋር የሆነ አጀንዳ ተነስቶ ነበረ፣ አስቆመናል። እኔ እዛ አልሄድኩም።
መሲ ባላገሯ ቤት
በእኛ በኩል አዎ፣ ሌላ ሰው ሊሆን እኔ አልነበርኩም።
አይ አልነበረም። መስጊ እኛ ነበር የነበር ነው።
Okay፣ ደህና ነህ አባት? እንዴት ነህ?
ሰላም ነኝ። ሁላችሁም ሰላም ብያለሁ። ያው በረሃብ ምክንያት መቼም ረሃብ ጊዜ አይሰጥም፣ በጣም አስቸጋሪ ነው። ሁላችንም መሳተፍ አስፈላጊ ነው። አማራ ያው በዚህ አጋጣሚ ግማሹም ሊዘረፍ ይችላል፣ ሀቀኛውም ሊያደርስ ይችላል። ይሄ የታወቀ ነው። ግን እንደ ህዝባችን ሁላችንም በቻልነው አቅም ተረባርበን ህዝባችንን ያን ረሃብ ያለበትን ህፃን ማዳን ማሳከም የኛ ግዴታችን ነው። ይሄ መደረግ አለበት። ግን በዚህ ክፍተት ሌባ አይገባም ወይ? ሊገባ ይችላል። ይገባሉ። ያው አዛ ይመስለው ይመጡ አሉ፣ ይታወቃል። ግን ሁላችንም መረባረብ ነው ህዝባችን ላይ። አንድ ይሄ ነው ቤቲ። ሁለተኛ ግን ቤቲ አንቺ ለህዝብ በጣም ታጋይ ነሽ፣ እናውቃለን። ያረግሽውም ውለታ ከባድ ነው። ግን ብዙ ነገሮች ደግሞ እየደበላለቅሽ የምታጠፊያቸው ነገር አሉ። ቤቲ ተጠንቀቂ። ይሄ ነገር ጥሩ አይደለም። ብዙ ጊዜ አሁን ለአንቺ መከታ እንሆናለን፣ ግማሻችን እየተቀጣቀጥን ክፍተት እየተፈጠረ ነው። አንዳንድ ነገሮች በምትናገሪው ባለፈው አሁን ሸዋ ላይ የወጡትና አማራዎች ለአብይ ነው ምናምን ብለሽ ባረግሽው እኛ ጋር አጀንዳ ተከፈተ። በግድ ተረባርበን ነው ያስቆምነው አጀንዳውን፣ ተው በቃ ብለን ማለት ነው። ስለዚህ ትንሽ ጠንቀቅ
ላብይ ነው፣ እኔ ላብይ ነው ያልኩት።
አዎ፣ በድሮን ምናምን እየተቀረጸላቸው ከላይ ምናምን ታግዘው ነው የወጡት የሚል ተቆርጦ በቲክቶክ ላይ ለቀውት እኛ ጋር አጀንዳ ተከፍቶ እኮ ጉድ ፈልቶ ነው የከረመ።
አባት ሀገር፣ እኔ ለአንተ አንድ ነገር ልንገርህ። ሲጀመር እኔ ላብይ ነው አላልኩም። አንተ ስለ ሰልፉ ሙሉ መረጃ አለህ? ትሰጠኛለህ ሙሉ መረጃ?
አዎ፣ ሙሉ መረጃ አለኝ። እኔ ጠይቄያለሁ።
Okay፣ ማን ነው ሰልፉን ያዘጋጀው? የእነ መከታው ፋኖ ነው ፕሮግራሙን ያዘጋጀው አይደለ?
የት አባቱ አግኝቶ ነው የመከታው ፋኖ ደግሞ የሚያዘጋጀው? መከታውን እኮ ገበሬው አይፈልገውም።
ማን ያዘጋጀው?
ህዝቡ ራሱ፣ ህዝቡ ምኒሻ ምናምን በየአካባቢው እየገባ እንትን ብሏቸው ስለነበረ ህዝቡ አጀንዳውን ቀየረው። የአብይን ፎቶ እየረገጠ እየተሳደበ ህዝቡ ወጣ፣ አንፈልግም ብሎ ማለት ነው። ይሄ የመከታው ድጋፍ አይደለ፣ የግንባር ምናምን አይደለ፣ ምንም አይደለም። ህዝቡ ስለነቃ ህዝባችን ረግጦ ነው የወጣው።
ቆይ፣ የነመከታው ፎቶና የነመከታው የድርጅት ስም ተይዞ ገጽ ግንባታ ለምን ተደረገላቸው?
ያው አንዳንድ ጠልቆ ገቦች ምን ይጠፋሉ? አንዳንድ ጠልቆ ገቦች አይጠፉም። ግን እኛ ህዝባችን እንኳን መከታው የሌለበት ቦታ ለምሳሌ 7 ለ7 የተቆጣጠረባቸው ቦታ በአብዛኛው የወጡት፣ መከታው አይደለም እዛ ያለው።
አካባቢው በብልጽግና የተያዘ ቦታ ነው ያ ህዝብ የወጣው።
No፣ በፋኖ ስር ነው ያለ።
እኮ ንገረኛ። በፋኖ ስር ካለ የትኛው ፋኖ ነው ያንን የያዘው የተናገረው? ስለዚህ አሁን አንተ ቆይ ልንገርህ፣ ቆይ አንተ ምን አልክ? መንግስትን ለመቃወም መንግስትን እንዲደግፉ ወጣው ሰልፉን ቀልብሰውት ወደ ለፋኖ ድጋፍ አደረጉት ነው አባት ሀገር እያልክ ያለኸው አይደለ? ፋኖ አካባቢ okay፣ እንደዛ ከሆነ መልስ ስጠኛ።
ትክክል።
ፋኖ የያዘው አካባቢ ከሆነ እነዛ ሰዎች ሰልፍ የተሰለፉት እንዴት መንግስትን ሊደግፉ ወጡ?
መቼ ደገፉና? የት ጋር ነው መንግስት የደገፉት? እስኪ አምጪልኝ። ሸዋ ላይ መንግስት የደገፈ ኃይል ካለ።
የወጡት መንግስትን ለመቃወም ነው የወጡት ማለት ነው። ስለዚህ አሁን አንተ ምን አልክ መሰለህ? እነሱ ሰልፉን ቀልብሰውት
ለምሳሌ ልንገርሽ፣ ቆይ አድምጪ። ለምሳሌ ደብረ ብርሃን አካባቢ ይኸውልሽ፣ ከተማ ውስጥ ብልጽግና እየተሽለከለከ እንዳለ ታውቂያለሽ። ደብረ ብርሃን አካባቢ ገብቶ በአድማ በታይ ምናምን ገብቷል ብለው ነገሩ እና ህዝቡን ውጣ ውጣ እያሉት ነው ምናምን ብለው ነገሩ። ግን ፋኖቹ መግለጫ ስለሰጡ ቦምብ ምናምን ቢፈነዳባችሁ በእኛ እንዳታመሃኙ ብለው እንትን ስላሉ ደብረ ብርሃን ላይ አንድም አልወጡም። ከናካታቲው አልወጡም ደብረ ብርሃን። በሌላው ቦታ ግን ወጥተዋል። የአብይን ፎቶ እየዘቀዘቁ ወጥተዋል። ስለዚህ መከታው ደግሞ ሸዋ ላይ ነው ያለው። አንዳንድ ፎቶ ይዘው አይመጡም ብለሽ ነው የምታስበው?
አንድ ቦታ ነው አሁን ያ ነገር የተደረገው
አንድ ቦታ አይደለም፣ አንድ ቦታ አይደለም። ሸዋ ላይ ብዙ ቦታ ነው የተደረገው።
የት የት ቦታ ተደርጓል?
በይፋት ውስጥ ለምሳሌ ብዙ ቦታ ውስጥ እንትን ብለዋል። አብይን እየሰደቡ እየረገጡ ተማሪዎች እንትን ብለዋል። እና በየአካባቢው ሸዋ ላይ አንድም መንግስትን የደገፈ ኃይል የለም። ያንን ግን አንቺ እንዴት ብለሻል? በድሮን የታገዘ ተላይ ድሮን እየቀረጸላቸው
ሸዋ ላይ መንግስትን ደግፎ ሰልፍ የወጣ አካባቢ የለም። በሙሉ መንግስትን ተቃውሞ ነው የወጣው።
አዎ፣ የለም የለም፣ እውነቴን ነው የምልህ።
እንዴ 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 ሰውዬ ምን ሆነህ ነው አሁን ይሄንን ነገር በውስጥ በኩል እናውራ?
አይ ምናልባት እኔ ያላየኋቸው አንዳንድ አካባቢ ቆይ ያላየኋቸው አንዳንድ አካባቢ
አይ ምን ቤት ተይው፣ እኮ እውነቱን መናገር ስለማይፈልጉ ነው። ተይው፣ ዝም ብለሽ እለፊው። እውነቱን ስለማይናገሩ ነው እንጂ የመከታው ነው መከታው ነው ያስወጣው፣ የመከታው ነው ሰልፉ።
ቆይ ምንድን ነው እውነቱን ማልናገረው? የት አየህ አንተ? አንተ እዛ አካባቢ ነህ?
አይደለም ይሄ ግልጽ
ነይማ
እዛ አካባቢ ነበር አንተ?
ነው። ለመዋሸት አያስፈልግም።
መዶሻ ነይ
ለምንድን ነው የምትቀባቡት?
እኔ እኮ ይኸውልሽ ቤትዬ አድምጪኝ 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 ቤትዬ ቤትዬ ቆይ ቆይ አንድ ጊዜ አድምጪኝ።
ነይ መዶሻ። ማን የነቀለው?
አንቺ እኔ እንጃ የነቀለው። አንድ ጊዜ አድምጪኝ። አንቺ ህዝብ እኮ ይሰማሻል እታች ሆኖ፣ እኛን ተይው፣ እዚህ ትክተክ ላይ ያለነውን ተይ። ህዝብ መሬት ላይ ይሰማል።
እኮ እኔ ህዝብ
ያ ህዝብ አብይን ደግፎ ነው የወጣው በድሮን በላይ እየተቀረጸለት ስትይ በእውነት አያሳፍርም እንዴ ቤትዬ? እውነት ለመናገር ምን ሆነሽ ነው?
አብይን
ተደማመጡ።
አብይን ደግፎ ነው የወጣ ብዬ እኔ አልተናገርኩም። የተናገርኩት አብይን ደግፎ ነው የወጣው ብዬ አልተናገርኩም። የተናገርኩት
እስኪ record ዷን record ያደረጉት አሉ።
አይደለም፣ ያ ሰልፍ organize የተደረገው በሴራ ነው። እንዴት የአንድ የፋኖ አካል ገጽ ግንባታ ሊሰራ ቻለ? አካባቢው በብልጽግና እጅ የሆነ ከሆነ ያ ህዝብ ወጥቶ ብልጽግና ሊቃወም አይችልም። በፋኖ የተያዘ ቦታ ከሆነ የትኛው ፋኖ ነው? የትኛው ፋኖ ነው? የአንድ አካባቢ የገጽ ግንባታ እንዴት ሊደረግ ቻለ? ዛሬ በክልሉ ላይ 10 ሰው ሆነ ስትወጣ ድሮን የሚወድቅበት ክልል ላይ ይህ ሁሉ ሰው ወጥቶ ብልጽግናን ሲቃወም እንዴት በዝምታ ታለፈ የሚል ጥያቄ ምልክት አስቀምጫለሁ። አሁንም ይቀጥላል ጥያቄ ምልክቴ። ስህተት ለአንተ የሚመስልህ ለአንተ ነው።
እና ቆይ አድምጭኝ አንድ ጊዜ ቤት፣ ቆይ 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 ቤትዬ አድምጭኝ አንድ ጊዜ አንድ ጊዜ አንድ ጊዜ አድምጭኝ ቤትዬ።
እኔ ግን አሁንም ጥያቄ ምልክት አለ።
ሰልፍ ሲወጡ ማነው ድራማውን ያመጣው? የግንባሮቹ ደጋፊና ዋና አማራዎች መከታው ይችላል እያሉ መጽሐፍ አመጡ ማለት ነው። ስለዚህ social media ዎች እንዳለ የመከታው ድጋፍ ነው ብለው አጨበጨቡ።
በፍጹም።
ይሄ ነው ይሆን እና ነው ነገሩ ነው ይሄ ነው የሆነው።
በፍጹም። በፍጹም። በፍጹም አይደለም። እኔ ነኝ እኔ ፌስቡኬ ላይ በሁሉም አካባቢ የነበረውን ለምሳሌ ሸዋ ላይ ያለውን ሰልፍ በሙሉ ሰው እያሞገሰ ሲወጣ የመጀመሪያ አልኩኝ፣ ዛሬ ላይ ክልሉ 10 ሰው ሁነን ስንወጣ ድሮን የሚወድቅበት ክልል ይሄ ሁሉ ሰው ፋኖን ደግፎ የአብይን ፎቶ ዘቅዝቆ የወጣው ዛሬ ነው ወይ? ይሄ ሰልፍ ምናልባት የበፊት ሊሆን ይችላል ብዬ ጥያቄ ምልክት ውስጥ አስገባሁት። ምክንያቱም የማይመስል ነገር ስላየሁበት ማለት ነው።
እኔ ቤትዬ እኔ ከአንቺ በላይ ታግለን አይደለም። ቆይ ሀቁን ልንገርሽ፣ ከአንቺ በላይ ታግለን አይደለም፣ ግን ብዙ እየታገልሽ ብዙ ነገር ደግሞ ነጥብ ትጥያለሽ ቤትዬ።
ነጥብ አልጣልኩም፣ አባት ሀገር ነጥብ አልጣልኩም።
ተጠንቀቂ።
ለእናንተ ነጥብ የሚመስላችሁ የምትፈልጉትን ነገር ስላልተናገርኩላችሁ ነው። አሁንም ቢሆን እኔ ጥያቄ አለኝ። እኔ አሁን እኮ ጥያቄ ያለኝ ቦታው ላይ የነመከታውን ፋኖ እያደነቀ
አንድ ነገር አባት ሀገር ልጠይቀው። አባት ሀገር አሁን ወደ ሳሲ ወደ ነዋሪ አካባቢ ችግር ተፈጥሮ አልነበረም? ከዛ በኋላ በእኛ ስለማያምር ነው። አንተ ታውቃለህ። በመከታው ጦር ላይ መሀል ላይ ተከቦ ምናምን አልነበረም?
አውቃለሁ።
በቅርብ ቀን የሆነ ስህተቶች ተሰርተዋል።
ብዙ ችግር አለ፣ ብዙ ችግር አለ። እሱማ ችግርማ ምን ይጠፋል?
አባት ሀገር አማራ ግን ይሄን ቤት ይሄ ለፊው እኔ አንተን አከብርሃለሁ፣ አይቻለሁ ስትከራከር ምናምን ነጥብ ጣሊ ሳይሆን ያው እሷ መምታት ስለሚፈልጉ ነው።
አዎ እኔ እኮ ነገሩን ያን ቀን አስቆም ነው በቤትዬ ነገር የኛ ልጆች ምናምን ብለው አዎ አስቆመናል።
በእሷ ተከራክረናል። ሸዋ ልጆች ጋር እያየን ነበር እኛ ግን መሲ ባላገሯ ጋር እኛ ነበር የሰደቡ ልጆች ምናምን እሷ ለእኛ ልንከራከርላት ፈልገን አይደለም።
ነገሩን ስለማይረባ እኛ አስቆመናል።
አባት ሀገር ግን መመታት የሚቻለው አካባቢ ስለተፈለገ ምናምን ያመናል እኛም እንጂ ነገ የምናያቸው ነገሮች እያንዳንዱ ላይ ምድር ላይ ይኖራል። አባት ሀገር ማለት ምድር ላይ ከሆንክ ደግሞ ያሉትን ስህተቶች ብታይ
አዎ አይ እኔ እኮ እኛ ተቤትዬ በላይ ታግለን ነው፣ ተቤቲ በላይ አልታግለም።
አይደለም።
አይ no
እውነት ለመናገር ይሄ ይሄ ማጨብጨብ ሳይሆን ሀቁ ነው፣ ሀቅ ነው የምንናገረው።
አባት ሀገር ምንድን ነው መሰለህ፣ ከኔ በላይ መታገል አይደለም ከኔ በላይ መታገል አለመታገል አይደለም።
ግን
ግን እኔ ጥያቄ ስላለኝ ነው። አሁንም ቢሆን እንዳልኩ ጥያቄ ነበረኝ በሰዓቱ። በክልሉ ላይ ብልጽግና የተቆጣጠረው አካባቢ ከሆነ ህዝቡ ሰልፉን ወደ ተቃውሞ ቀይሮት ከሆነ የት አካባቢ ነው ብለን ስንጠይቅ ፋኖች የተቆጣጠሩት ቦታ ነው ያ ሰልፍ የተደረገው። ፋኖች የተቆጣጠሩት አካባቢ ሰልፍ ከተደረገ ደግሞ የተደረገው ለአንድ እዝ ገጽ ግንባታ ነው የተደረገው። እንዴት ነው መንግስት ታዲያ 10 ሰው ስንሆን በድሮን የሚመታን?
ቦታ ያ ሰልፍ ተደረገ። ሌላው ለምሳሌ በመላው አማራ ተገዶ የወጣ ህዝብ አለ። ተገዶ የወጣውን ህዝብ ስንሳደብ ሸዋ ብቻ ነው ጥበበኛ በሚል ለሸዋ ገጽ ግንባታ ሲሰራ ነበረ። አሁን እኔ ጥያቄ ያ ፋኖ የያዘው አካባቢ የሆነ ያለው ህዝብ ከሆነ ያንን ሰልፍ ያደረገው ምንም ጥበብ አይደለም። ምክንያቱም ጎጃምም ጎንደርም ሌላውም አካባቢ ፋኖ የያዘውን አካባቢ ላይ ሰልፍ፣ ተቃውሞ ሰልፍ ፋኖ ማስደረግ ይችል ነበረ። ጥያቄው ብአዴን ያለበት አካባቢ፣ ብአዴን የያዘው አካባቢ ተገዶ የወጣው ህዝብ የወጣውን ሰልፍ ቀልብሶ የመንግስት ተቃውሞ ካደረገው ያ ጥበብ ነው። ያ ጥበብ ነው ለኔ።
እኔ ቤትዬ እንደውም ልንገርሽ አይደል፣ እኛ ጋር ብአዴኖች በፊት ቀደም ሲል ተመተዋል። ብአዴኖች በአብዛኛው ይፋት ቀጠና፣ ሸዋ ትልቅ ነው ታውቂዋለሽ። ይፋት ቀጠና ላይ ብአዴኖች ተመተዋል። እኛ የበጠበጠን ይሄ የግንባር ኃይል ነው እንጂ ብአዴኖችን አጥፍተናል። ተወክለው ተመርጠው ሲመጡ እኛ ጋር ይመጡ፣ በማግስቱ ይጠፋል። ግን የወጡት ህዝቡ በጣም በደል ስላወቀ የከፋው ህዝብ ስለሆነ ወጣ።
አንደኛ እኮ አሁን አንድ ጥያቄ የምጠይቀኝ ከአንደኛ ውሸቱ ከአንተ ያገኘሁት ሌላ ውሸት ምንድን ነው? ሸዋ ላይ ማንም ሰው ተገዶ እንደ ጎጃም፣ እንደ ጎንደር፣ እንደ ቤተ አማራ መንግስትን የደገፈ ሰልፍ አልተፈጠረም ብለሃል። ይሄንን እንድታስተካክል።
አዎ ምናልባት አንዳንድ አካባቢ ያላየኋቸው አካባቢ ሊኖሩ ይችላሉ ቤትዬ፣ ምናልባት ግን በአብዛኛው አዎ እኔ ያየሁት ብዙ ነገር በውስጥም ልከውልኛል።
የተቃውሞማ ሰልፍ እውነቱን ሀቅ እንነጋር ከተባለ እኮ የሞጣ ህዝብ በአደባባይ እኮ ሰልፍ ወጦ የብልጽግና ያለበት ማለት ነው። አሁን ለምሳሌ ሸዋ ላይ የተወጣው ሰልፍ እንደውም ፋኖ የተቆጣጠረው አካባቢ ላይ ነው። ብልጽግና የሚኖርበት ሞጣ ላይ የተደረገው ሰልፍ እኮ የሞጣ ህዝብ እኮ ጉርምቦ ለጉርምቦ ከብልጽግና ጋር እኮ ተናንቋል አይደል?
እና አሪፍ አሪፍ አድርገዋላ። ታዲያ በድሮን እኮ ለምን አንልም እኮ ቤትዬ።
አልተቃወምንም እኮ እኛ። አልተቃወምንም እኮ።
እንዴ እኛ ደግፈናል እኮ እንደዚህ መቃወማቸውን ህዝባችን ጥሩ አድርገዋል ነው እኮ የምንለው።
ግን ምን ሆነ ታዲያ? ምን ሆነ? ተኩስ ተፈጥሮ ስንት ትንንቅ ተፈጠረ። እንደዛ ያየነው ታፔላ እንደዛ ሎጎ ተሰርቶለት አብይን የሚቃወም ፎቶ ምን ተዘጋጅቶ ግን ሞጣ ላይ ያ ነገር አልተደረገም። በድምፅ ነው ሰልፉ የተቀለበሰው። ያንን ስንመለከት ብልጽግና በጠራው ሰልፍ ላይ የተቀለበሰ ሰልፍ አለ። ሸዋ ላይ ግን ያየነው ነገር ግን ጥያቄ እኔ ቆይ ሸዋ ጠቅላይ ግዛት እስቲ ሂጂበት በዚህ ጉዳይ ሸዋ ጠቅላይ ግዛት አለች።
ምንድን ነው ሸዋ የምትሄድበት?
ደህና መሻችሁ።
እንዴት ነሽ እታለም?
ስራ ላይ ስለሆንኩኝ አንዴ እኔ ለአንድ ሰከንድ ላውራሽና ልውጣ።
ሰላም ብያለሁ ሁላችሁንም። አይሰማም እንዴ?
ህንድክዬ እሺ ማማዬ
ወይ እኔ ማር አይ እኔ የገባሁት ላልኩ
እስኪ ለማንኛውም እኔ እኮ ሀሳቤን አልጨረስኩም ቤቴ። እኔ ሀሳቤን ልጨርስና ልውረድላችሁ። ለማንኛውም እኔ
No ሀሳብህን እንድጨርስ የማልፈልገው ትሳሳቻለሽ ብለሽ እኔን ስህተተኛ አድርገህ ከቤቴ ልትወጣ ስለማትችል ነዋ። ምክንያቱም እኔ አልተሳሳትኩም። የተሳሳትኩት ነገር ካለ ይቅርታ የምጠይቅበት ነገር እፈልጋለሁ።
ቤትዬ እኛ እኮ እኔ ቆይ አድምጪ አንድ ጊዜ።
እንደዛ የሚባል ነገር የለም። ተሳስተሻል ብለህ ደምድመህ አትወጣም ከዚህ።
ይኸውልህ ቆይ ቆይ
እሺ ሸዋ ጠቅላይ ግዛት
እሺ እሺ አዳምጣለሁ።
አባት ሀገር አባት ሀገር ይኸውልህ ያ ሰልፉ የተዘጋጀው በነመከታው ነው።
አንድ ደቂቃ።
ይህንን ተረዳ መጀመሪያ። እነሱ ናቸው ያዘጋጁት።
እንዴት ምን ማረጋገጫ አለሽ?
ያዘጋጁበት ምክንያት ምን ማለት
እኔ እኮ ይፋት ላይ የተወለዱ አማራ እኮ ነኝ እኔ። አንቺ እንዴት ነው የምትይው የምታወሪው?
ይኸውልህ እኔ ይኸውልህ እኔ ይኸውልህ
አንቺ የት ነው የተወለድሽው? ንገሪኝ። የት አካባቢ ተወልደሽ ነው?
እንዴ የእኔ ትውልድ አንተ ሸዋ ነኝ፣ ሸዋ ነኝ።
የት ንገሪኝ። አሃ መተሽ አትቀቢያ የለማ።
በቃ ምን ማለት ነው?
እኔ ይፋት ሸዋ ይፋት መሀሉ የተወለድሁ አማራ ነኝ።
ይኸውልህ እኔ ይኸውልህ አዳምጠኝ
ዘር ማንዘር ያለው አታጭበርብሪያ፣ አታጭበርብሪ።
አዳምጠኛ እኔን መጀመሪያ ምንድን ነው የማጭበረብረው?
መተሽ ስትናገሪ እኔ አዳምጥሻለሁ። የት አወቅሽ?
ቆይ ምንድን ነው የማጭበረብረው?
የት ነው የተወለድሽው? ሸዋ የት ንገሪኝ።
እኔ ቤተሰብ አለኝ እኮ ቤተሰብ አለኝ።
የት አካባቢ?
እኔ የተወለድኩበት የተወለድኩትን ፈልገው ይኸውልህ አስረዳኝ፣ ላስረዳህ መጀመሪያ አዳምጠኝ።
የት የት ነው ቤተሰቦችሽ? የት ነው የተወለድሽው?
ይኸውልህ እኔ ልቁጠርልህ የተወለድኩበትን። እኔ የተወለድኩት ጅሁር ነው፣ ጅሁር ነው፣ ጅሩ ነው የተወለድኩት። ወንድ አያቴ ሳሩ ነው።
ጅሩ ታዲያ ስለ ሸዋሮቢት ይፋት ላይ የት ታውቂያለሽ?
ሴት አያቴ ቆይ ስማኛ፣ ሴት አያቴ ደግሞ ቡልጋ ናት።
ኧረ በእናትሽ
ገባህ አይደል? ሲቀጥል ቤተሰቦቼ ደግሞ ደብረ ብርሃን ነው ያሉት። ደብረ ብርሃን ደግሞ ለሁሉም ቅርብ ነው፣ ዋና ከተማችንም ነው ደግሞ ታውቃለህ። እኔ የምሰማው መረጃ ከዛ ነው።
ደብረ ብርሃን አልወጡም። ይኸውልሽ አታጭበርብሪ።
ሲቀጥል ደግሞ
ደብረ ብርሃን አልወጡም። እኔ አልሰማሽም።
ምንድን ነው የማጭበረብር?
ይኸውልሽ አታጭበርብሪ።
እኔ መቼ እንደዚህ ወጣሁ?
ደብረ ብርሃን አልወጡም።
መቼ እንደዚህ
አንቺ ይፋት ደብረ ብርሃን ያለ ሰው ስለ ይፋት አያውቅም፣ አያውቅም፣ አያውቅም።
እኔ መቼ ወጣሁ አልኩኝ? እኔ በፈጣሪ ስም
አትዋሽ።
አትዋሽ።
ለምን እና መረጃ ከየት አመጣው ታዲያ?
በእውነት እኔ ውሸት
ለምን ደግሞ አንተ የት ነው ያለው? አንተ የት ነው ያለው?
አትዋሽ።
የት ነው ያለው አንተ?
እኔ ይፋት የሸዋሮቢሌ ነኝ ልንገርሽ።
አንተ የት ነው ያለው?
ይፋት እዛ የተወለዱ አማራ ነኝ።
የት ነው አሁን የምትኖረው? አንተም ልክ እንደኔ ከዛው ነው መረጃ የምትሰማው አይደል?
አስረግጬ የምነግርሽ። የምን እኔ እኮ እናት አባቴ አያቴ ቅድመ አያቴ ሁሉ ይፋት ነው የተወለደ።
ማን ኦሮሞ አለ እዚህ ውስጥ? እኔ ኦሮሞ ነኝ እንዴ?
ልንገርሽ ይፋት ላይ ነው ያለው።
በፈጣሪ እኔ ልንገርህ እኔ ልንገርህ አይደል?
እነ መከታው የተቆጣጠሩት ይፋት ነው። እነሱ ይፋት ናቸው ያሉት።
በፈጣሪ እኔ እኮ ስማ፣ እኔ እኮ እሺ ከፋኖች ጋር ታወራለህ አንተ፣ ከነ ዳዊት ጋር ታወራለህ።
እሺ ከየት አመጣሽ?
ዳዊት ቀጸላ ለምሳሌ እኔ ዳዊት ቀጸላ የቅርቤ ሰው ነው፣ አወራዋለሁ።
ድብና አድርጌ እኔ እኮ እኔ እኮ እዚህ መጥቼ የማፏጭ ልጅ አይደለሁም። አውቃለሁ። እያንዳንዱ የኔ ወንድሞች ናቸው እዛ ያሉት የተሰለፉ።
እሺ ስለዚህ እኔ ይኸውልህ እኔ እያጭበረበርኩ ከሆነ እነሱን ጠይቃቸው።
አይ ማጭበርበር።
እያጭበረበር ለምንድን ነው የማጭበረብረው? ምክንያት ስጠኝ የማጭበረብርበትን ምክንያት።
ለምሳሌ ይፋት የት ቦታ ነው የወጡት? እስኪ ንገሪኝ። የት ቦታ ነው በጣም የወጡበት ቦታ ንገሪኝ።
ራሳ ያቀን ይኸውልህ ራሳን የወጣው ያቀን እነ መከታው ያዘጋጁት ራሳ ላይ ነው። ከፈለገ እና ዶናይ ላይ ራሱ እኮ ገብተህ ማየት ትችላለህ። እነሱ እንዳዘጋጁት ማለት ነው።
አቤት ውሸት፣ አቤት ውሸት፣ አቤት ውሸት። እንግዲህ ነው ውሸት።
ምኑ ነው ውሸት?
አላ ላይ የሚባል ቦታ ነው በጣም የወጡት።
አንተ ራስህ አታጭበርብር።
አላ ላይ የሚባል ቦታ ነው በጣም የወጡት። አንቺ ውሸታም ነሽ፣ አየሽ፣ አጭበርባሪ ነሽ በእውነት። 7 ለ7 የተቆጣጠረበት ቦታ አላ ላይ የሚባል ቦታ ነው በጣም የወጡት።
አንተ ነህ አጭበርባሪ። አንተ ይኸውልህ
እንኳን መውጣታቸውን አረጋገጥክ።
አታጭበርብሪ እውነት
Okay
አሁን ለምሳሌ
እንጂ ወሬኛ ነሽ።
እሺ ቆይ እሺ
በጣም ትገርሚያለሽ።
ማውጣታቸውን ማረጋገጥ ነው።
ስማ አንተ ራስህ አታጭበርብር።
የለማ እኮ እነሱ ደግሞ ተቃውሞ ነው የወጡት።
አንተ ራስህ አጭበርባሪ
ቤቲ ተቃውሞ ነው የወጡት።
የፈጣሪ
7 ለ7 የተቆጣጠረበት ይፋት አላ ላይ የሚባል ቦታ ላይ መንግስትን እየረጋገጡ የወጡት።
እሺ እሺ አንድ ነገር ልጠይቅ። አንድ ነገር ልጠይቅ።
መከታው እዛ ሰፈር የለም የለም። መከታው ከየት ነው የምታሽቃብጭ?
በፈጣሪ በፈጣሪ ስማ፣ ሰልፉን ሲመራው የነበረ አንድ ፋኖ አይደለ?
ለምን ታሽቃብጫለሽ? የለማ አንቺ እዚህ ቁማር ስትሰሪብኝ አልሰማሽም።
ሰልፍ ኧረ እባክህ ቆምር። አንተ ራስህ አጭበርባሪ ነህ። የምትደግ cover ያደረግከው ራሱ የአሰግድን ፎቶ
አንቺ አንቺ ሌባ ሌባ ነሽ አንቺ ሌባ።
የፈጣሪ ያለ አፍህን ዝጋ እሺ።
ራስሽ ዝጋ።
ኧረ አባት ሀገር ተው።
Mute አርጉ፣ ሁለታችሁ mute አርጉ።
ምን አይነት ሰው ነህ አንተ?
ምን አባቷ ዝም ብላ እኮ ነው እዚህ መታፏን ትከፍታለች።
አይ ተው
መከታው በየት አድርጎ ነው ህዝቡን ውጡልኝ ሰላማዊ ብሎ የቀሰቀሰ?
ኧረ አባት ሀገር
የግንባር ደጋፊ ናቸው። እዚህ social media ላይ ምናምን መከታው ይችላል መከታው ይችላል እያሉ የጻፉት።
አሁን የመከታው ደጋፊ ሆንክ እንዴ? የመከታው ደጋፊ ሆንክ እንዴ?
ምን አባቱ ነው የምደግፈው?
እና
ምን ብዬ ነው የምደግፈው?
እና ካልደገፍከው ለምን ተንጨረጨርክ አንተ?
ህዝባችን አሁን እኮ እናንተ የምትሉት ቆይ ቆይ ህዝባችን የምትሉት መከታውና እስክንድር በየቤት ዞሮ እኛን ደግፉ ብለው ነው ያስወጧቸው ነው የምትሉት አይደል?
ቤት ይሰማል።
እንደዛ ነው እኮ ፊልም የሰራችሁ።
አዎ።
ይሄ ነገር አስቁሙት። ትክክል አይደለም።
እሺ ለማንኛውም ሁለታችሁም አቁሙትና በኢትዮጵያ ቴሌቪዥን ሆነ በኢትዮጵያ ሚዲያዎች በአራቱም አቅጣጫ ሰልፍ የተወጣበት ቦታ አሁን ሂዳችሁ መረጃ አለላችሁ።
ትክክል አይደለም።
በሁሉም አካባቢ ከነ ፎቶ ከነ ምናምኑ ግጥም ያለ ወጣት ይወጣበታል። መጨቃጨቅ አያስፈልግንም። እያንዳንዷ ቀበሌ የት የት ቦታ እንደተወጣ ራሱ ብልጽግና በየወረዳው በየቀበሌው የወጣውን በመረጃ በፎቶ በቪዲዮ አውጥቶ አስቀምጦላቸዋል። ሸዋ ላይ ተገዶም ይሁን ምንም ብሎ እንደሌላው አማራ አካባቢ እንደሌላው እንደ ጎንደር፣ እንደ ጎጃም፣ እንደ ሸዋ በአራቱም አቅጣጫ ላይ የአማራው እልል ብሎ ወጥቶ ተሰልፏል። በህዝቡ ደም ጨፍሮ መንግስትን አብይን ደግፎ ገብቷል። ይህንን ተወደደም ተጠላም ልትደብቁት አትችሉም። ከዛ በኋላ የነበረው ሰልፍ ሸዋ ላይ ተደረገ የተባለውን ሰልፍ እኔ በጥንቃቄ ተመልክቼዋለሁ። የተመለከትኩበት ምክንያት ምንድን ነው? አንደኛ 10 ሰው ሆኖ ሲያገኝ ድሮን የሚጣልበት ክልል ላይ ብልጽግናን የሚቃወም ያ ሁሉ ህዝብ እንዴት ተፈጠረ ብለን ስንጠይቅ አካባቢው በፋኖ ቁጥጥር ስር የነበረ ነው ተባለ። በፋኖ ቁጥጥር ስር ያለ አካባቢ ከሆነ ታፔላ ተዘጋጅቶ እነ መከታው አካባቢ ፋኖች ብቻ ገጽ ግንባታ እንዲሰራላቸው ተደርጎ ሰልፍ ተደረገ። እንዴት እዛ አካባቢ ያለ ብልጽግና እንዴት ያንን ሰልፍ ሳያየው ቀረ የሚል ጥያቄ ምልክት ውስጥ አስገብተናል። የእስክንድር ነጋ ሰዎች እነ ምስጋናው አንዱ አለም ፖለቲካ እንዲህ ነው የምትሰራ በማለት በደስታ ጽፈውት ተመልክተናል። ይሄንን ጥያቄ
ደጋፊዎቹ ናቸው ቤቲ፣ ደጋፊዎቹ ናቸው ያጨበጨቡት እንጂ መሬት ያለው ህዝባችን ሸዋ ላይ ያለ አማራ ለመከታው ለምናምን ብሎ አይደለም የሚወጣው ነው። እኛ የምናውቀው ነገር ይሄ ነው ሐቁ። ይሄ የግንባር ደጋፊዎች ግን ህዝባችንን ሲዘምቱበት እኛ በጣም ነው ያፈርነው። ስለዚህ በጥንቃቄ ብትሄዱ አሪፍ ነው። መከታው በየት ነው ታቤላ የሚያዘጋጅ?
ቤቲ ይሰማል?
ጫካ እኮ ነው ያለ መከታው። መከታው ጫካ ነው ያለ። በየት አድርጎ ነው በየቤት ለቤት ወረቀት ሲያዘጋጅ የነበረ?
አንድ ጥያቄ
እንደዛማ ልትል አትችልም።
ቆይ አዳምጠኝ፣ አዳምጠኝ።
እንደዛማ ልትል አትችልም።
ይኸውልህ ለምሳሌ ቤቲ
እንዴ
ማጀቴ ላይ
እኛ አካባቢ ለምሳሌ ወረቀት ተበተነ እንዳትወጡ ተብሎ ማለት ነው። ሰው ፈራ፣ አልወጣም።
ህዝባችንን መጀመሪያ ደግሞ እንደገና ደግሞ ህዝባችንን የመክፈል አጀንዳ፣ ለምሳሌ ይሄ መከታው የተቆጣጠረውን አካባቢ የመክፈል፣ አማራ ፋኖ ሸዋ እዝ የያዘውን ቦታ የመክፈል፣ ህዝባችን ለራሱ ይሄ አጀንዳ መዘጋት አለበት።
አንድ ሰው አልወጣም። ግን
በነገር ይሄ ትክክል አይደለም። ቤቴ ትክክል አይደለም። ትክክል አይደለም።
ሰዎች የአማራ ብሔርተኞች የምንላችሁ ሰዎች ከአንድ ቀን አንድ ቀን ባህሪያችሁ እየተቀየረ በጣም አስቸገረን።
ህዝባችንን እየከፋፈሉ ነው። ትክክል አይደለም።
እሺ።
መቀየር አይደለም፣ መቀየር አይደለም። ለምሳሌ አድምጪኛ። ለምሳሌ የአማራ ፋኖ ሸዋ እዝ የተቆጣጠረው ቦታ አለ። መከታው ደግሞ ይሄ ጠቅላይ ግዛት ያለበት ቦታ አለ። አሁን ይሄ የወጣበትን አካባቢ መከታውን ደግፎ ወጣ ተባለ። ያስ ምን ሊባል?
ግድ የለም ህንድኬ አለሽ፣ አጀንዳውን እንቀይረው። አሁን እኔም እዚህ ጭቅጭቅ ውስጥ አልገባም። ህንድኬ እኔ ግን አልተሳሳትኩም። እኔ አፍንጫ የሚሸተኝ ነገር አለ፣ የሸተተኝ ነገር አለ፣ ተናግሬያለሁ በመሰለኝ። የተሳሳትኩ ከመሰላችሁ ወደፊት ነገሩ ሲጣራ ከተሳሳትኩኝ ያኔ ተሳስቼ ነበር እላለሁ። ለማንኛውም እኔ ትከሻዬን አምነዋለሁ ለሆነው ነገር።
አንተ በነገራችን ላይ አንተ ጠጥታ ነው የገባው መሰለኝ።
ማን ነው የጠጣው? አንቺ ነሽ የጠጣሽው።
አንተ።
ሰካራም። እኔ ጠላ የምጠጣ ሰው አይደለሁም።
አንተ ጨብሰህ ነው የገባው።
ሰካራም። አንቺ ራስሽ ጨብሰሽ ነው የገባሽው።
አባት አለ በረ በእናትህ ተው፣ በስመ አብ።
ሙቃ።
ኧረ በእናትህ።
እኔ ማንንም ፈራ ሰው አይደለም። እባክሽ በአናትሽ ትተከል ያለሽ እዚህ ጋር ህዝባችን ላይ ግን ልጨፍር ያቺ ቀዳዳ።
ወንዱን ወንዱን መጀመሪያ ሴት አትሳደብ።
ወንድ ወንድ ነኝ ጀግና አታውቂኝም።
ወይኔ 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 ወይኔ! ቆይ በእናትሽ ሸዋ፣ በእናትሽ ሸዋ ላስወጣሽ። ቆይ አባት አለ መልስሻለሁ። ህንድኬ ያለሽ ህንድኬ?
አዎ።
ቤቲ አይሰማም?
ቤትዬ የኔ ውድ
ወይ ዳን ተራ
እኔ ታውቂያለሽ ሁል ጊዜ ያንቺ supporter ነኝ። በጣም ነው የምወድሽ። አይዞሽ፣ ሁሉም አሁን እየተረዳሽ ነው። ጎበዝ ጀግና ስለሚያውቁሽ ነው። ገብቶሻል። አንቺ ዛሬ አይደለም የዛሬ ፖለቲካ፣ ዛሬ አማራ ለዚህ ያበቃሽው አንቺ ነሽ። እኔ እንግዲህ የጉራጌ ተወላጅ ሆኜ አንቺ መስካሪ ከሆንኩኝ አማራን አንቺ ማያቅሽ maybe አሁን አዲስ ስለሆኑ ብዙ ቲክቶከሮች ብዙ gamer ኦች ገብቶሻል አያውቁሽም። ስለዚህ አሁን ደግሞ ብዙ ከየቦታ እያየሁኝ ነበረ። ብዙ ሰው ደግሞ ስለ አንቺ ጥሩ መልካም እየተናገረ ነው። ስለዚህ ቤትዬ ምንም ነገር ከግራና ከቀኝ የሆነ ነገር ቢነሳብሽ ጀግና የጀግና ልጅ ጎበዝ ጎበዝ ሁኚ። ምንም ነገር እንትን እንዳትይ እልሻለሁ። ሁሌ ከግራና ከቀኝ እኔ ያለሁኝ የኔ ፍቅር እወድሻለሁ፣ አከብርሻለሁ እና አይዞሽ እህቴ አይዞሽ፣ ምንም ነገር እንትን እንዳትይ። በጣም ጀግና ሴት እንደሆንሽ ማንም ያቅሻል። ዛሬ የአማራ ልጆች ራሱ በየቦታ እየመሰከሩ ነው። ዛሬ አንዳንዶቹ ማያውቁ ልጆች አሉ። ለምን ትናንትና ነው የመጡት? ገብቶሻል? ግማሾቻቸው አንቺ የነበርሽው ግን ማንነትሽ፣ ሀብትሽ፣ ስራሽ፣ ሁሉም ምሰሪው ትተሽ ለአማራ እኔ ስለማቅሽ ነው። በእውነት ነው ምልሽ። ስለዚህ ይሄን የምታውቋት የአማራ ልጆች እባካችሁ እሷን ማክበር አለባችሁ። እሷ ከትግል ከወጣች ምን ያህል ከባድ እንደሆነ ግን የማንነቷ ነው ዛሬ እንደዚህ የሚያስጨንቃት። ስለዚህ እባካችሁ ተው፣ ተደማመጡ። በጣም ብጠይቀው ጥያቄ ደግሞ አዳምጧት። ለምሳሌ ብዙ ገንዘብ ስለተበላ ገንዘቧ ለምንድን ነው ትክክለኛ ቦታ እንዲሄድ ነው እንጂ እሷ ችግር ኖሮባት አይደለም። ቤትዬ እኛም እየሰበሰብን ነው ባለንበት ሀገር። ይሄ ሁሉ ኢትዮጵያዊ ይሄ እናንተ አማራ ብቻ አይደለም፣ ሁሉ ኢትዮጵያዊ መነሳት አለበት። ስለዚህ ሁላችንም ባለንበት ሀገር እኔም በራሴ ባለሁበት ሀገር እየሰበሰብን ነው። ስለዚህ ሁላችሁም ኢትዮጵያዊ እባካችሁ ሁላችሁም እና ወንድማችን ደግሞ ደም እየተፋ ነው እየተባለ ነው። ስለዚህ በሱም ጉዳይ ላይ ድምፅ መሆን አለባችሁ በእስር ቤት ላይ። ስለዚህ በዚህ ጉዳይ ላይ አይቷቸዋል ወንድሞቻችን እንደዚህ አይነት ስጋቸው ልጆቻቸውን እንደዚህ ሆነው በጣም ነው። ይሄ አማራ ብቻ አይደለም፣ ኢትዮጵያዊ በሙሉ አረንጓዴ ቢጫ ለበስኩ ኢትዮጵያዊ ነኝ እኔ ብትለህ ታሪክ እንዳይወቅስህ ሁልህም ተነስና በዚህ ላይ ጉዳዩን ሁላችንም ተረባርበን ለወንድሞቻችን መድረስ አለብን ብዬ እላለሁ። ቤትዬ ወድሻለሁ፣ አከብርሻለሁ። ሁላችሁም የአማራ ልጆች እወዳችኋለሁ። ተደማመጡ። መደማመጥ ጥሩ ነው። ረጋ በሉ። ሌላ ለጠላት አሳልፋችሁ ራሳችሁን አትስጡ። ቀስ በሉ። ስለዚህ ቤትዬ አይዞሽ የኔ ጀግና የኔ ውድ። ይሄ ግን ይሄ።